እንደ ድንገት የሆነ ድንጋይ ዘለን እንወርዳለን ብለን ልክ ዘልዬ ስወርድ አንሸራቶኝ እንጨቱ አፌ ውስጥ ገባ፣ ተሰካ ጉሮሮዬ ላይ።
ይሄ ቤት ግድግዳው ሙሉ ነጭ ቢቀባ እሱ ላይ መሀል ጥቁር ነጠብጣብ ብትኖር ሰው የሚመለከተው እሱን ነው።
ነነ ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት ረከብኪ።
የራሱ የሆነ ስርዓት አለው። ቤተ ክርስቲያንም የራሱ የሆነ ከትውልድ ወደ ትውልድ ሲተላለፍ የነበረ ስርዓት አላት እና በስርዓቷ ነው የምትሄደው።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ።
ናቡቴ የሞተው ቢሆንም ለርስቱ ያቺ ርስቱ መልካም ፍሬ ያላት ናት ሃይማኖቱ ነው።
ከ80 ሚሊዮን በላይ ኦርቶዶክስ ሃይማኖት ተከታይ አለ ተብሏል።
ትክክል።
ያንን ሰው ያንን ህዝብ ብናስተምር በጣም ትልቅ ደረጃ እንደርሳለን።
ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ክርስቲያን ይዕቀቦሙ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ጳጳስነ አባ ማትያስ ይዕቀቦ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ለሊቀ ጳጳስነ አባ መልከ ጼዴቅ ይዕቀቦ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ለማኅበረ ጻድቅ ይዕቀቦ እመዓተ ወልዳ።
ጸሎታ
ለማርያም ወስእለታ ለመካንነ ደብረ ጽጌ ይዕቀባ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ለማኅበርነ አርድእተ ክርስቶስ ይዕቀባ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ወልታ። ኦ ማርያም አዕርጊ ጸሎተነ ቅድመ መንበሩ ለእግዚእነ።
ሰአሊ ለነ ማርያም ኀበ ወልድኪ መድኅን ከመ ያድኅነነ እምግሩም ደይን። ሰአሊ ለነ ማርያም ኀበ ወልድኪ ግሩም ከመ ያድኅነነ እመዊት ዳግም። ሰአሊ ለነ ማርያም ኀበ ወልድኪ ንጉሥ ከመ ያድኅነነ እመከራ ሥጋ ወነፍስ።
ጸሎታችንን ይቀበልልን፣ ማህበራችሁን ያሳድግልን። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ ባከበረን በወደደን በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። ኃጢአታችንን ሳይመለከት በቸርነቱ አደባባይ እቺን ሰዓት ባርኮና ቀድሶ የሰጠን የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ዛሬም ተመልሰን መተናልና በፋንታ ደብረ ጽጌ የቅዱስ ሩፋኤልና የቅድስት አርሴማ ቤተ ክርስቲያን የየኔታ አእምሮ ተማሪዎች ዲያቆናት፣ ታዳጊ ዲያቆናት ጋር አብረን ቆይታ እናደርጋለን። ከዚህም በጣም ጥሩ ቁም ነገር እንደምታገኙ እርግጠኞች ነን። አብራችሁን ቆዩ። እንኳን ደህና መጣችሁ። እስቲ ራሳችሁን አስተዋውቁ። ከየት ደብር ነው የመጣችሁትኝ? የማንስ ተማሪ ናችሁ?
ስሜ ረድኤት ዘመድኩን ይባላል። ዲያቆን ረድኤት ዘመድኩን ይባላል። የመጣሁት ከፋንታ ደብረ ጽጌ ቅዱስ ሩፋኤልና ቅድስት አርሴማ ቤተ ክርስቲያን ነው። የምማረው መምህር ሊቀ ጠበብት አይምሮ አበበ ያቋቋም መምህር።
የእነሱ ተማሪ ነህ? እሺ።
ስሜ ዲያቆን ኃይሌ ጸዳሉ ይባላለሁ። የመጣሁት ከፋንታ ደብረ ጽጌ ቅዱስ ሩፋኤልና ቅድስት አርሴማ ቤተ ክርስቲያን ነው። የመምህራችን ስም ሊቀ ጠበብት መምህር አይምሮ አበበ ይባላል።
እሺ።
ስሜ በረከት ጌትነት እባላለሁ። የመጣው ከፋንታ ደብረ ጽጌ ቅዱስ ሩፋኤልና ቅድስት አርሴማ ቤተክርስቲያን ነው። የሚያስተምሩኝ መምህር ደግሞ የደብሩ ሊቀ ጠበብት የኔታ አይምሮ አበበ ይባላሉ። የአቋቋም መምህር።
ስሜ ናሁሰናይ ስንታየው ይባላል። የመጣሁት ከፋንታ ደብረ ጽጌ ቅዱስ ሩፋኤልና ቅድስት አርሴማ ነው እና የየኔታችን ስም ሊቀ ጠበብት የኔታ አይምሮ አበበ ይባላሉ። የሚያስተምሩ የአቋቋም መምህር ናቸው።
በጣም እናመሰግናለን። ከእናንተ ጋርም ጥሩ ጊዜ እንደምናሳለፍ ምዕመኑም ቤተሰብም ልጆችም በጣም ጥሩ ቁም ነገር እንደሚወርሱ ከዚህ እንደሚያገኙ አምናለሁና እቺን ሰዓት የአባቶቻችን አምላክ ባርኮ ቀድሶ እንዲሰጠን መልካም ፈቃድ ይሁንልን። ደብራችሁን እስቲ ያስተዋውቁልን። ቤት ቦታ ነው የምትገኘው? ምን ያህልስ ጸበል በስሯ ይገኛል? እስቲ እሱን ንገሩን።
እሺ፣ ደብራችን በአቃቂ ቃሊቲ በቱሉ ዲምቱ አቅጣጫ በኩል ይገኛል። ያው አብዛኛው ጊዜ የሚታወቀው አርሴማ በሚል ነው፣ ግን ደብሩ የሩፋኤል ነው። ግን አብዛኛዎቹ የሚያውቁት አርሴማ በሚለው ነው እና በቤተ ክርስቲያን ውስጥ 18 የተፈጥሮ ጸበል አለ። ይህን ነው ማስተላለፍ የምንፈልገው።
18 የጸበል አለ። በዚያም ደግሞ ከእናንተ ውስጥ ደግሞ በቅዳሴ አገልግሎት የሚያገለግል ወንድም እንዳለ ሰምቻለሁ። እስቲ ራሱን ምን ያህል ጊዜ ሆነ ድቁናውን እዛ ከተቀበልክም ቅዳሴም መግባት ከጀመርክ?
ድቁና ከተቀበልን አንድ ላይ የተቀበልነው ጥቅምት 13 2014 ዓመተ ምህረት ነው።
ከማን እጅ ነው የተቀበላችሁት ድቁና?
አቡነ መቃሪዎስ የምስራቅ ሐረርጌና ጅግጅጋ ሀገረ ስብከት ሊቀ ጳጳስ ከእሳቸው እጅ የተቀበልነው። ያው እኔና ያሬድ የሚባል ዲያቆን አለ፣ አሁን ዩኒቨርሲቲ የሚማር፣ ከእርሱ ጋር ነው ሚስጥር ያየ ነው። ታህሳስ 12 2014 ዓመተ ምህረት ነው የጀመርነው።
ለመጀመሪያ ጊዜ የቀደስክበት ደብርስ የት ነው?
እዛው ደብር ነው። እስካሁን ድረስ ሌላ ደብር ሄጄ አውቃለሁ፣ ግን እድሉን አላገኘሁም። ስልህ እንደዚህ ራሴንም ስለማልነግራቸው ስለማያውቁ የጠየቀኝ የለም። ሌላ ደብር አገልግዬም አላውቅም። እኛ ደብር ላይ ብቻ ነው።
እንግዲህ አሁን በእናንተ እድሜ ድቁናን ተቀብሎ በቤተ ክርስቲያን ውስጥ ደግሞ አገልግሎት ላይ በቅዳሴው፣ በማህሌቱ፣ በኪዳኑ፣ በሰዓታቱ፣ በወረቡ በእያንዳንዱ አገልግሎት መገኘት መመረጥ ጭምር ነውና እንዴት ብታድጉ ነው? ወላጆችስ አሁን ብዙ የህፃናት ወላጆች ይሄንን ፕሮግራም ያያሉ ይመለከታሉና እንዴት ነው ያደጋችሁት? አስተዳደጋችሁስ ለዚህ ነገር ያበቃችሁ ወደ ቤተክርስቲያን እንድትመጡ ያደረጋችሁስ ነገር ምንድን ነው?
የእኔ አስተዳደጌ ያው የተወለድኩት ገጠር ውስጥ ነው። ገጠር ነው የኔ አስተዳደጌ። ቢሆንም ያው ገጠር እያለሁ የቤተክርስቲያን ትምህርት ያን ያህል አይደለሁም። ወደ ጨዋታ ወይም አለማዊ ትምህርት እና ደግሞ እረኝነት በገጠር እርሻ በግብርና ስለሆነ የሚተዳደሩት በዛ ነው እኔ ያሳለፍኩት። 14 ዓመት አካባቢ ድረስ እንደዛ ነው ያሳለፍኩት።
አሁን ስንት ዓመት ነው?
አሁን ወደ 16 ነው። ከዛ በኋላ ያው ከፍ እያልኩ ስመጣ ወደ 10 ዓመት ምናምን ስጠጋ ነው ወደ ሰንበት ትምህርት ቤት የገባሁት። ሰንበት ትምህርት ቤት ገብቼም ያው አብነት ትምህርት አለ፣ ግን ለዛኛው ነገር ትኩረት አልነበረኝም። ቅዳሴ፣ ማህሌት የሚባሉትን ነገሮች ትኩረት ሰጥቼ አይቻቸው አላውቅም። ከዛ በኋላ እንደ ድንገት ያው ቆሎ ትምህርት ቤት እንግባ አሉ እዛ የነበሩ ልጆች፣ የቅርብ ዘመዶቼ።
ከዛ ያው ገባን። ያው እዛው ቤተሰብ ስላለ እኛ ከቤተሰብ ጋር ስለሆነ ያደግነው የቤተሰብ እንጀራ ነው የለመድነው። እዛ ገብተን የሚገርመው መኖሪያ ለመስራት የምንሰራው ጎጆ ቤት ነው፣ በእንትን በሳር ነው የሚሰራው። እና እዛ ገብተን ቤት መስሪያ ሳር ስናጣ እንደ ድንገት አብርሃም የሚባል አንድ ዲያቆን ነበረ የኛ ኩያ። ቅኔ ቤት ሊሄድ ነው፣ ቅዳሴ ተምሮ ጨርሶ ቅኔ ቤት ሊሄድ ሲል ጎጆ ነበረች እሱ የሰራው። ያችን በ60 ብር ሸጠልን ለኛ። በ60 ብር ሸጠልን። አራት ሆነን እዛች ውስጥ ገባን። ቢሆንም እዛ ብንገባም ዓለማዊ ትምህርት አልማርም ነበር። እንደ ድንገት 2011 መጀመሪያ አካባቢ ነበር ፋዘር ያረፈው፣ አባቴ ያረፈው እና ከዛ ወዲያ ለዓለማዊ ትምህርት ትኩረት ሰጥቼው አላውቅም። በዛን ሰዓት እንትን አብነት ብዬ እሄዳለሁ። ያንንም አልማረውም፣ ግን እዛ ጊዜ አጠፋ ነበር። ያው ሳልማር እዛም ዘወትር ጸሎት እንትን ስል ቆየውና እከክ የሚባል በሽታ አለ አብነት ትምህርት ቤት ስገባ እሱ ያዘን። ቤተሰብ ውጡ አሉን፣ ወጣን። ከዛ ዳንን። እዛ አካባቢ አቡነ መልከ ጼዴቅ የሚባሉ ጻድቅ አሉ፣ ገዳማቸው አለ። እዛ ገዳም ነበር የምናገለግለው። እንደ ድንገት እንደዚህ ግንቦት እንትን ጥቅምት 14 ይነግሳልና ጥቅምት 14 እዛ ሄደን መቃብራቸው ጋር ለመውጣት ዳገት ነው፣ ዋሻ ውስጥ ነው ገዳሙ ያለው። ዳገት እንደምን ልበልህ እንደዚህ ደምረ ዳቦ እንደምንለው እዛ በገመድ ነው የሚወጡት ዳገቱን። እዛ ግን ድንጋዩ ተፈልፍሎ እየጨበጥክ ነው የምትወጣው። እዛ ላይ ወጥቼ በዛ ወጥተን ከመቃብሩ ጋር ምናምን እንደዚህ እንጨቶች የድሮ የእሳቸው የሚጠቀሙበት ጎተራ እህል ምናምን የሚያስቀምጡበት እንጨቶች ነበሩ። ከሱ ላይ አራት እንጨቶች ይዘን ወረድን። እንደ ድንገት የሆነ ድንጋይ ዘለን እንወርዳለን ብለን ልክ ዘልዬ ስወርድ አንሸራቶኝ እንጨቱ አፌ ውስጥ ገባ፣ ተሰካ ጉሮሮዬ ላይ። ጉሮሮዬ ላይ ሲሰካ ነቀልኩት።
አፍ ውስጥ ተሰካ?
አዎ፣ እዚህ ጉሮሮዬ ላይ አለ ምልክቱ ከውስጥ በኩል ተሰካ። ሐኪም ቤት ወሰደኝ። አንድ መክት የሚባል ልጅ ነበርና እዛ ወሰደኝ። ስልኩን አስይዞ መጀመሪያ መርፌ ይወጋ፣ ያው ማውራት አልችልም ነበር በጊዜው። መርፌ ይወጋ ምናምን ሲሉ መርፌ ስለማልወድ እምቢ አልኩ። መርፌው ከሰረ። 100 ብር ነበር ምናምን መርፌው። ልጁ ብር ስላልነበረው ስልኩን ሰጣቸው። ከዛ 7 ሰዓት ላይ እንደገና መልሰን ከሰዓት እንትን እንለዋለን ምናምን አለ። ተኛው። ከሰዓት አጎት ነበረኝ፣ እሱን ጠሩት። እሱ ሲመጣ ያው ይዘውኝ ተወጋሁ። ከዛ የካቲት 12 ሆስፒታል እዚህ refer ጻፉ። ማዘር ነበር እዚህ ነበረች በአጋጣሚ። ከዛ ይዛኝ መጣች እዚህ። እህቶቼ እዚህ
ወደ አዲስ አበባ ማለት ነው። ለመጀመሪያ ጊዜ ወደ አዲስ አበባ የመጣህበት?
አዎ። ከዛ በፊት እመጣለሁ፣ ግን እንደዚህ ለጉብኝት አባቴ ዘመዶቹ ጋር ሲመጣ አንዳንዴ አብሬ እመጣለሁ። እህቴ እዚህ ነበር የምንኖረው። መጣሁ እዚህ፣ እዛ ሐኪም ቤት ስንሄድ ኦፕራሲዮን የሚያስደርግ አይደለም፣ እንጨቱ ሙሉ አውጥቶታል። በሰዓቱ አውጥቼዋለሁ፣ ነቅዬዋለሁ። ያው መድኃኒቱን አዘዙ። እዛ እናቴ እዚህ አቃቂ መጣን። እዚህ ስንኖር ያው መድኃኒቱን እየወሰድኩም አርሴማ ዮሐንስ ጸበል ተጠመቅ ተባልኩ። ገላዬ ላይ allergic ምናምን ጀምሮት ነበር። ወይ ተጠመቅኩ፣ እዛ ዳንኩ። ከዛ ሰንበት ትምህርት ምናምን ተማር ተብዬ እዛ ገባሁ። ዛሬ 3 ዓመት በፊት ነው። የኔታ ሰለሞን የሚባሉ የቅኔ መምህር ነበሩ። እሳቸው ጋር ጀመርኩ። የመጀመሪያ ጊዜ እዚህ ሀገር ከመጣሁ መጀመሪያ ጓደኛ ያፈራሁት ኃይሌ ነው። እሱኛውን ከእሱ ጋር ነው እዛ የጀመርነው ትምህርት፣ እዛ ነው የተዋወቅነው። እዛ ጀመርን፣ ያው ቀጠልንበት። እሳቸው ከዛ ደብር ሲሄዱ የኔታ አእምሮ ጋር ገባን። እስካሁን ያው ከእሳቸው ጋር እየቀጠልን የኔ መንፈሳዊ ሕይወት ይህ ይመስላል።
እንደው በጣም ደስ የሚል ነገር ነው። ዛሬ በጣም ብዙ ነገር ይዛችሁልኝ እንደመጣችሁ አምናለሁ። ነገር ግን ከእናንተ በእድሜ በጣም ትንሹ ናሁሰናይ ይመስለኛል፣ ወይንስ በረከት ነው? እሺ ናሁሰናይ፣ እስቲ ውዳሴ ማርያምን በቁጥር በልልኝ እስቲ። የሰኞ፣ የማክሰኞ፣ ደስ ያለህን አንተ።
እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት ረከብኪ ሞገሰ እግዚአብሔር ምስሌኪ።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። ሰአሊ ለነ ቅድስት።
እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልኝ። ሌሎቻችሁም ይዛችሁልኝ የመጣችሁት ብዙ ነገር አለ። በመሀል በመሀል ደግሞ በደንብ እናደርጋለን። ግን እስቲ የሰኞ ውዳሴ ማርያምን በዜማ ማን ነው የሚልልኝ?
እሺ፣ እድል ስለተሰጠኝ አመሰግናለሁ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ ለርኁባን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እንግዲህ በመሀል በመሀል ወረቡንም ወድሱንም መልእክተ ዮሐንሱንም መልክአ ማርያሙንም መልክአ ኢየሱስንም እንላለን፣ እግዚአብሔር ከፈቀደ ማለት ነው። ግን አንዳንድ ጊዜ በቤተ ክርስቲያን አሁን ቤተሰብ፣ ስለ ቤተሰብ እያወራን ስለሆነ ቤተሰብ ልጁን ለምንድን ነው ወደ ቤተ ክርስቲያን የማታስጠጉት? ወይንም ደግሞ ለምንድን ነው ክህነቱን እንዲቀበል በሰንበት ትምህርት ቤት እንዲያድግ የማታደርጉት ሲባሉ የሚያቀርቡት ምክንያት አለ። ወደ ቤተ ክርስቲያን የቀረበ ልጅ ደፋር ይሆናል፣ ቤተ ክርስቲያንን ይዳፈራል። ስለዚህ ልጄ ቤተ ክርስቲያንን እንዳይዳፈር ወደ ቤተ ክርስቲያን እንዲቀርብ አልፈልግም የሚሉ ወላጆች በቁጥር በርካታ ሆነው እየመጡ ነው። በተለይ ደግሞ በዚህ ሰዓት ላይ ማለት ነው። ወደ ቤተ ክርስቲያን መቅረብ እግዚአብሔርን ፈሪሃ እግዚአብሔር እንዲኖረን ያደርጋል ወይንስ ደግሞ ቤተ ክርስቲያንን እንድንንቃት ትእዛዟን እንድናፈርስ ያደርጋል?
ወደ ቤተ ክርስቲያን እንድንቀርብ የሚያደርገው ያው ፈሪሃ እግዚአብሔር እንዲኖረን ያደርጋል። ግን ሰዎች ወደ ቤተ ክርስቲያን አንዳንድ ጊዜ አንተ እንዳልከውም ይደፋፈራሉ ለሚለው ቤተ ክርስቲያን ገብተው መደፋፈርም ጥሩ አይደለም። ግን ወደ ዓለማዊ ጋር ቢቀሩም ኋላ ይጠየቃሉ። ለምን አልመጣህም? ወደ ቤቴ መምጣት እየቻልክ ለምን አልመጣህም ይባላል። እዚህ ላይ መልስ ከሚያጡ ሲጀመር ያው ቤተ ክርስቲያን ታስተምራለች። ካስተማረች በኋላ ነው ወደ መቅደስም የሚያስገቡት። ሳይማሩ እንደመጡ አያስገቡም። ምክንያቱም የተለያየ ቦታ እንኳን ስንሄድ፣ እንኳን ቤተክርስቲያን፣ ከቤተክርስቲያን ውጭ እንኳን ስንሄድ የራሱ የሆነ ስርዓት አለው። ቤተክርስቲያንም የራሱ የሆነ ከትውልድ ወደ ትውልድ ሲተላለፍ የነበረ ስርዓት አላት እና በስርዓቷ ነው የምትሄደው። ስለዚህ መጀመሪያ ተምረው ሰንበት ትምህርት ቤትም ቢሆን ስለ ቤተክርስቲያን የተለያዩ ኮርሶችን ሰጥታ ነው ከዛ በኋላ ወደ ቤተክርስቲያን ወደ አገልግሎት የምልከው። አብነት ትምህርት ቤቱም ቢሆን ከአቱ ገጽ ብለው ውዳሴ ማርያሙን፣ አንቀጸ ብርሃኑን፣ መልክአ ማርያም፣ መልክአ ኢየሱስ፣ ዜማውን፣ ዳዊትን ተምረው ስርዓትም አውቀው ነው የሚገቡት እንጂ እንደመጡ አይገቡም። እንደመጡማ ከገቡ ምንም ስርዓቱን አያውቁም። አሁን መጀመሪያ የገቡትን እያዩ መጀመሪያ የገቡት ምን አይነት ስርዓት አላቸው፣ እነሱን የሚያደርጉትን ሁሉ እያዩ እነሱም ወደፊት እየተማሩ ይሄዳሉ። ስለዚህ ያን የተማሩትን ነው እንጂ መተግበር ያለባቸው ያው ለሰውም ይሄ መልእክት እንዲተላለፍ እፈልጋለሁ።
አዎ፣ እንግዲህ አሁን ይህንን ላነሳ የፈለግኩት ምንድን ነው፣ ወደ ቤተ ክርስቲያን ላለመሄድ ምዕመኑ እንኳን ወጣቱም ሕፃናቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም ሳይሆን አንዳንዱ ወደ ቤተክርስቲያን እንዳይሄድ የሚያደርጉት ምክንያት አለ። እከሌ ቄስ እንደዚህ ብሎ፣ እከሌ ቄስ እንደዚህ እያደረገ አይደለም ነው የሚሉት። መጥተው ከወደቁት በላይ መጥተው ደግሞ የተነሱትና አርአያ የሚሆን ስራ እየሰሩ ያሉ ዲያቆናት፣ ቀሳውስት፣ አባቶቻችን፣ ጳጳሳት አሉ። በጣም ትልልቅ ስራ የሚሰሩ ማለት ነው። እነሱን ማየት አይበጅም ወይ? ቤተሰብ ምን ማድረግ አለበት? በረከት።
እዚህ ላይ በወላጆችም ትክክል ነው። ለምሳሌ ይሄ ቤት ግድግዳው ሙሉ ነጭ ቢቀባ እሱ ላይ መሀል ጥቁር ነጠብጣብ ብትኖር ሰው የሚመለከተው እሱን ነው።
ትክክል።
ስለዚህ በዚህ ምክንያት የቤተ ክርስቲያን ሊቃውንት ሆነው ሌላም የዓለማዊ ስራ የሚሰሩ አሉ እና በእነሱ ምክንያት ሌላ የቤተ ክርስቲያኑ ምዕመን መሄድ የለበትም። ከኦርቶዶክስ ተዋሕዶ ሃይማኖት መውጣት የለበትም። ሰው ደግሞ ይህንን ተረድቶ እነሱን ሳይሆን ማየት ያለበት እውነተኞቹ ነው መመልከት ያለበት።
ትክክል።
ስለዚህ እነርሱም የፈለጉ ሊቅ ቢሆኑ በኋላ ክርስቶስ በምጽአት ጊዜ ይጠይቃቸዋል እና ይሄ ነው።
አዎ፣ አሁን እንግዲህ ቤተሰብ ልጁን ለመላክ ምን ማድረግ አለበት? እንግዲህ ያንተ ቤተሰብ ምን አርግተው ነው አንተን ወደ ቤተክርስቲያን ያስጠጉህ የላኩ?
የኔ መጀመሪያ የጀመርኩት ሲጀመር እኔ በጣም ረባሽና በቃ ወደ ኳስ ወደ ትምህርቴም አላዘነብልም ነበረ። በዛ ምክንያት በግዴታ ተብዬ በግድ ሰንበት እንድትገባ ተባልኩኝ። ከዛ በሰንበት ትምህርት ቤቱ 4 ዓመት ያህል አስቆጥሬያለሁ። 2010 ሰኔ 16 ቀን በፍኖተ ጽድቅ 4 ዓመት።
በፍኖተ ጽድቅ ማለት ነው።
ከዛ በኋላ በሶስተኛው ዓመት ነው አብነት ትምህርት ግባ ተባልኩኝ። ከዛ አንድ ሁለት ቀን ስለው ጭራሽ እልህ መጣ። በደንብ የመማር ፍላጎቱ መጣ። በዛ ምክንያት ቀጠልኩኝ። አሁን እዚህ ደረጃ ደረስኩኝ ማለት ነው።
ድቁናን እስከ መቀበል ደርሰሃል። እንግዲህ ድቁናን አንተ ተቀብለ ዛሬ በሕይወት እንድትኖር ያደረጉ የመጀመሪያው መሰረት የጣሉትኝ ቤተሰብ ናቸው። ቤተሰብ ሰንበት ትምህርት ቤት ግባ ቢልህ ባይልህ፣ ሰንበት ትምህርት ቤቷ ደግሞ ወደ አብነት ግባ ባትልህ ኖሮ ዛሬ ክህነት ተቀብለ በአባቶች ተባርከህ እዚህ ደረጃ አትደርስም ነበር። ትልቁን መሰረት ደግሞ የጣሉልህ እነሱ ናቸው ማለት ነው። እስቲ የሩፋኤልን ወረብ በሉልኝ እስቲ።
ነዓ ነዓ ማእከሌነ ቁም፣ ነዓ ነዓ ማእከሌነ ቁም፣ በበዓልከ ባርከነ ዮም፣ በበዓልከ ባርከነ ዮም።
ኖላዊ ትጉህ ኖላዊ ትጉህ ኖላዊ ትጉህ ኖላዊ ትጉህ ሐውጸነ በምሕረት ብዙኅ፣ ሐውጸነ በምሕረት ብዙኅ፣ ሐውጸነ በምሕረት ብዙኅ ሐውጸነ በምሕረት ብዙኅ።
ሐመልማለ ወርቅ፣ ሐመልማለ ወርቅ ልብሱ ዘመብረቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ልብሱ ዘመብረቅ ዓይኑ ዘርግብ፣ ዓይኑ ዘርግብ፣ ዓይኑ ዘርግብ፣ ዓይኑ ዘርግብ።
ቃለ ሕይወት ያሰማልኝ። ሁላችሁንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከዚህ የበለጠ ደግሞ የምታገለግሉበትን ጸጋ አምላካችን መድኃኒታችን ኢየሱስ ክርስቶስ ያድልልን፣ ይስጥልን። ወደ ሌላ ጥያቄ እንሂድ እስቲ። በቤተ ክርስቲያን ውስጥ አንዳንድ ጊዜ ሰዎች በተለምዶ የሚያደርጉት ነገር ይኖራል። አውቀውትም የሚያደርጉት ነገር ደግሞ ይኖራል። ለምንድን ነው የምናማትበው? የማማተብስ ትርጉም ምንድን ነው?
እሺ፣ አመሰግናለሁ። የማማተብ ትርጉም ያው ብዙ ነው። መጀመሪያ ከላይ ወደ ታች ነው የምናማትበው። ከላይ ወደ ታች።
ኃይሌ፣ እስቲ አንተ እያማተብክ እሱ ደግሞ እያስረዳኝ ይሆናል ማለት ነው።
እሺ።
እሺ።
ያው ከላይ ወደ ታች እንደዚህ ስንወርድ ከሰማይ ሰማያት ክርስቶስ መውረዱን ነው መጀመሪያው የሚያስረዳው። ሁለተኛው ደግሞ ከላይ ወደ ታች እጃችንን እንደዚህ ስናደርግ ሰይጣን ሆይ ከራሴ አስወጣው እያልን ነው። እጃችን ያው በመስቀል ምልክት ነው። እንደዚህ እንደዚህ በስመ አብ ወወልድ ስንል ከራሳችን አስወጣ ነው። ወደ ታች ደግሞ ስንወርድ ከሰማይ ሰማያት መውረዱ ነው እንዳልኩ፣ እታች ጋ እጃችን የምናደርግ ሰይጣን ከራስ ቢያስወጡት በሆድ ያድራልና ከራሴ ብትወጣ በሆድ ያድራልና ከሆዴም አስወጣው ስንል ነው። ያው ከዛ ከግራ ወደ ቀኝ፣ ከግራ ወደ ቀኝ ነው። ከሆድ ብናስወጣው በግራ ያድራል ይባላልና ከግራ ማስወጣው ስንል ነው። ከግራ ወደ ቀኝ ደግሞ ስንሄድ ከግራ ብናስወጣው በቀኝ ያድራልና ከቀኝ ማስወጣው ስንል ነው። ሌላው ደግሞ ከግራ ወደ ቀኝ ስንሄድ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ከሲኦል ያሉትን ወደ ገነት መመለሱን ነው የሚያሳየን ማለት ነው። የማማተብ ምስጢር። ሁለተኛ ያው ሰይጣን ጠላታችንን ከራሳችን ላይ ማራቃችን ነው፣ ወይም ከኛ እንዲርቅ ማድረጊያችን ነው። የምናማትበው ስንበላ፣ ስንጠጣ ወይም የሆነ ነገር ክፉ ነገር ሲመጣብን፣ ክፉ ሀሳብ ኃጢአትም ሊሆን ይችላል። ኃጢአት ነው ክፉ ሀሳብ። ያው ክፉ ሀሳብ የተባለ ሁሉ ኃጢአት ስለሆነ ክፉ ስናስብ፣ ክፉ ነገር ስናይ፣ ክፉ ስንሰማ፣ የሰው ልጅ ሐሜትም ሊሆን ይችላል፣ ስድብም ሊሆን ይችላል። ያን ስንሰማ እናማትባለን፣ ስንተኛ እናማትባለን። ይሄ ነው የማማተብ ምስጢር።
አንዳንድ ይሄንን ጥያቄ ያነሳሁት ለምንድን ነው በረከት፣ አሁን አንዳንድ ጊዜ በቤተ ክርስቲያን ሰዎች ሲያልፉ እንደው አንገታቸውን እንደዚህ እንደዚህ ብለው ያልፋሉ። ይሄ ልምድ እየሆነ መጥቷል አሁን ማለት ነው። ቤተ ክርስቲያኑ አጠገብ እንኳን ቆመው እንድች እንድች ብለው ያልፋሉ። ይሄ ደግሞ በቤተ ክርስቲያን ስርዓት ይፈቀዳል ወይ? ስናማትብስ ቤተ ክርስቲያን ጋር ስንደርስስ ስናማትብ በስመ አብ ወልድ ወመንፈስ ቅዱስ ብለን ነው ወይንስ የሚባል የሚደገም ነገር አለ? ሰላም ለኪ ቅድስት ቤተ ክርስቲያን ይባላል አይደል? እስቲ እሱን በልልን።
በመጀመሪያ እነሱ እንደዛ ለማድረጋቸው ጥፋቱ የአስተማሪዎች የእኛ ጥፋት ነው። ብናስተምር እንደዚህ አይነት ነገር አይፈጠርም። አሁን እኮ ስንመጣ እኮ አይተናል እኮ በመንገድ መሀል ላይ እየሰበኩ አይተናል ስለ ሃይማኖታቸው። እኛም ከነሱ የተሻለ ብንሰብክ በጣም ብዙ ሃይማኖት ኢትዮጵያ ውስጥ ከ80 ሚሊዮን በላይ ኦርቶዶክስ ሃይማኖት ተከታይ አለ ተብሏል።
ትክክል።
ያንን ሰው ያንን ህዝብ ብናስተምር በጣም ትልቅ ደረጃ እንደርሳለን። ትልቅ ደረጃ። አሁን ሙስሊሞች እኮ በዚህ ነው ሃይማኖታቸው የፈለገ ቢጋጩ በሃይማኖታቸው ማንም ሰው እንዲገባ አይፈልጉም። እኛም እንደነሱ ነው መሆን ያለብን እና ጥፋቱ የኛ ነው። ብናስተምራቸው እንደዚህ አንሆንም ነበር ማለት ነው። እንግዲህ ለነሱም እነሱም ወደ ቤተ ክርስቲያን አለመምጣታቸውም የነሱ ጥፋት ነው።
ትክክል።
ገብተው መማር ቁጭ ብለው አባቶች ወንጌል ሲሰብኩ መማር የነሱ ጥፋት አለ ማለት ነው። ስለዚህ ሁሉም ሰው ይሄን ሰምቶ ወደ ቤተ ክርስቲያን መጥቶ እንዲማርና መምህራኖችም እንዲያስተምሩ ቢደረግ እና ቤተ ክርስቲያኑ ሲገባ ሰላም ለኪ ቅድስት ቤተ ክርስቲያን በአምሳለ ኢየሩሳሌም ይባላል ማለት ነው።
ትርጉሙ ምንድን ነው ማለት ነው?
ቅድስት ቤተ ክርስቲያን ወይ በሰማይ ያለሽ እንደ ቅድስት ኢየሩሳሌም የሆንሽ ሰላም እልሻለሁ እንደማለት ነው።
ቃልዮት ያሰማልን። እስቲ ከምትወዱት እንደው እናንተ ሁሌ ስታስቡት ልባችሁ ሐሴት የሚያደርግ የቤተ ክርስቲያን የመጽሐፍ ቅዱስ ታሪክ አለ ብዬ አስባለሁ። በእኔም ልብ ውስጥ ያለ ይኖራል። በሁላችንም ኦርቶዶክሳዊ ልብ ውስጥ በመጽሐፍ ቅዱስ የምናውቀው አንድ ታሪክ በተለይ ደግሞ በልጅነታችን ጊዜ የታተመ ይኖራል እና እስቲ የራሳችሁን የመጽሐፍ ቅዱስ ታሪክ ስታሰሙት ስታነቡት ደስ የሚላችሁ።
እሺ፣ እኔ ያው በሰንበት ትምህርት ቤት ውስጥ ኪነ ጥበብ ሰራ ነበርና እንደ ድንገት የናቡቴን ታሪክ ነው የሰራሁት እና ለድራማው ስል የናቡቴን ታሪክ በጣም እየወደድኩት መጥቻለሁ እና ከሱ የማስታውሰው ነገር ቢኖር የመጀመሪያው ከናቡቴ ታሪክ ብንመጣ ናቡቴ አንድ አካብ በሚባል ንጉስ ዘመን የነበረ ሰው ነበርና ያ ጻድቅ ወይም ናቡቴ የሚባለው ርስት መንግስቱን ንጉስ አካብ ይወስድበታል። ያንን ርስት መንግስቴን አልሰጥም ብሎ በግፍ የሞተው ሰው ነው እና ከዛ ከኪነ ጥበብ ውስጥ ስሰራ ማስታውሰው ናቡቴ የሞተው ቢሆንም ለርስቱ ያቺ ርስቱ መልካም ፍሬ ያላት ናት ሃይማኖቱ ነው እና ምንም ቢሆን ሃይማኖታችንን እንደ ርስት መቁጠር አለብን። የኛ ሃይማኖት እንደ ወርቅ ወይም በእጃችን እንዳለ ጌጥ መቁጠር አለብን። አንድ ሰው ጌጡ ሲወሰድ ደስ እንደማይለው ሁሉ ሃይማኖታችንም ሲወሰድ ደስ ሊለን አይገባም ማለት ነው። ስለዚህ እኔ ይህንን ነው ማስተላለፍ።
ስለዚህ ለርስት መሞት አሁን ለምሳሌ መስቀል አደባባይ የኛ ነው። ለመስቀል አደባባይ መሞት ከማንም ያመጣ ነው ሳይሆን ከአባቶቻችን የወረስነው ነው ማለት ነው። ይህንን ነው መልእክት የምታስተላልፈው።
አዎ፣ ይህንን።
እግዚአብሔር ይስጥልኝ፣ ቃሎት ያሰማልኝ። ወንድሜስ በረከት፣ ዲያቆን በረከት የማን ታሪክ ነው እንደው ስትሰማው?
እኔ እንኳን በአብዛኛው ጊዜ በወንጌል ላይም ሆነ በሁሉም ነገር ላይ አልሰማውም። የቅዱስ ዮሐንስ ፍቁረ እግዚእ አብዛኛው ጊዜ የምሰማው ስንክሳር ላይ ነው። ስንክሳር የአመቱ ስንክሳር ላይ አብዛኛው ጊዜ ሰማዋለሁ እሱን እና ከሰማቸው ውስጥ ጌታችን ኢየሱስ ክርስቶስ ካሰባሰባቸው ከ12ቱ ሐዋርያት አንዱ ቅዱስ ዮሐንስ ፍቁረ እግዚእ ከጌታችን ከእመቤታችን ቀጥሎ በሰማይ በመላእክትም ዘንድ በሁሉም ዘንድ ተከባሪነት ያለው ለቅዱስ ዮሐንስ ፍቁረ እግዚእ ነው። እና እዚህ ላይ ማስተላለፍ የምፈልገው አብዛኛው ጊዜ
ለምንድን ነው የእሱን ታሪክ የምትወደው አንተ?
የምወደው በስቅለትም ጊዜ ቢሆንም 12ቱ ሐዋርያት ከዛ ውስጥ አንዱ ነው። ሁሉም ሲሸሹ እሱ ተከትሎት ከእመቤታችን እያስተዛዘነ እስከ መስቀሉ ስል ድረስ ተከትሎታል። በዛም ምክንያት ጌታችን ነፍሱን ከስጋው ከለየም በኋላ ከእመቤታችን ጋር የነበረው እሱ ነው።
እነኋት እናትህ ብሎ የሰጠው።
እነኋት እናትህ ብሎ የሰጠው እና እመቤታችንን እናት ሆኖ የተቀበልነውም እኛም የኦርቶዶክሳውያን ቤተሰቦች የኦርቶዶክሳውያን የተቀበልነው በሱ ምክንያት ነው። እነኋት እናትህ የተባልነው በሱ ምክንያት ነው። ደግሞም ሌላ በዚችው በፍልሰታ ጾም በዛን ጊዜም በእመቤታችን በፍልሰቷ ጊዜ ሁሉንም ሐዋርያት ከነሱ አስበልጦ ቅዱስ ዮሐንስ መልአኩ የእመቤታችንን ስጋ ነጥቆ ቅዱስ ዮሐንስን በጸሎት ስር አስቀምጧል። በዛን ጊዜም ቅዱስ ዮሐንስ በሰማይ ነበረ። ከዛም ተመልሶ ለሐዋርያት ነገራቸው። ሐዋርያትም መልሰው ፍልሰታን መጾም ጀመሩ ማለት ነው። በዛ ምክንያት ነው። በሱ የእሱም ትልቅነት በዛ ይገለጻል ማለት ነው።
በዚህ ማስተላለፍ እንደው በዚህ ሰዓት ላይ በተለይ አሁን ስንመጣ እንኳን ቅድም እያልከኝ ነበረ፣ አደባባይ ላይ ቆሞ ኢየሱስ ጌታ ነው፣ ኢየሱስን ተቀበሉ ምናምን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስን ከምታውቀው በላይ ማንም የትኛውም እምነት ሊያውቀው አይችልም። እመቤታችን ስጦታ ናት የምንለው ወይ ደግሞ የመስቀል ስጦታ ናት የምንለው በመስቀል ላይ ስለሰጠችን ነው። ከዚህ ጋር ምን ትላለህ ተያይዞ የእመቤታችንን ምልጃ ተያይዞ?
እመቤታችን ምልጃ አብዛኛው ጊዜ የሚሉት መናፍቃኖች የሚሉት በቃና ዘገሊላ ጊዜ ይህንን ጠጅ ሙላላቸው ስትለው አንቺ ሴት ከአንቺ ምን አለኝ አላት። በዛን ጊዜ አባቶች እንደሚሉት ንባብ ይገላል ትርጉም ያድናል ይባላልና አባቶች እንደሚተርጉት ስንተረጉመው አንቺ ሴት ከአንቺ ጋር ጠብ የለኝም ለምንድን ነው የማልሞላልሽ ለማለት ፈልጎ ነው። እና ያቺን ይዘው በቃ በሃይማኖታችን ላይ ሌላ ተጽዕኖ ይፈጥራሉና ይህን የምትሰሙ ኦርቶዶክሳውያን እንደዚህ ብላችሁ ብትመልሱላቸው እና ባትቀበሏቸው የተሻለ ነው።
ቃለ ሕይወት ያሰማልኝ። እኔ እንዴት እንደምነግራችሁ አላውቅም። በጣም ደስ የሚል ቆይታ እያደረግን ነው የምንገኘው እና መለስ ብለን የወንድማችን የኃይሌን የመጽሐፍ ቅዱስ ታሪክ የትኛውን መጽሐፍ ቅዱስ ታሪክ እንደሚወድ ወይንም ደግሞ የትኛውን እንደሚያነብ እንመለሳለን። እስቲ ከመልካ ኢየሱስ አንድ ነገር መጀመሪያ ቢለን።
ሰላም ለዝክረ ስምከ ስመ መዓላ ዘኢየሱ ዘአንበረ ቅድመ እግዚአብሔር ባትሮንሱ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሱ አክሊለ ስምከ እንዘ ይትቄጸል በርእሱ አህጉረ ጸር ወረሰ ኢያሱ።
ቃሎት ያሰማልን። እሺ ወደ ጥያቄው እንግባ።
እሺ ያው እኔም ወደ የመጽሐፍ ክፍል ነሐሴ 28 ተነቦ የነበረ ያውም የአብርሃም የይስሐቅ እና የያዕቆብ እንትናቸው ነበር እና የዛኔ የይስሐቅን ከሰማሁት ይስሐቅን የምወድበት ምክንያት አንደኛ ታሪኩም ለሕፃናትም ሆነ ለትላልቆች አስተማሪ ስለሆነ ነው። አሁን በአሁኑ ሰዓት ቢያንስ ይስሐቅ ወጣት እያለ ወደ ተራራ ሊሰዋው ሲወጣ አብርሃም እኔ እንጨቱን ይዣለሁ፣ አንተ እሳቱን ይዘሃል እና ታዲያ የት አለ የሚሰዋው ሲለው እርሱን እግዚአብሔር ያዘጋጃል ይለዋል አንደኛው መጽሐፍ። አንደኛው መጽሐፍ ደግሞ የሚሰዋውማ አንተ የምትሰዋውማ አንተ ነህ ይለዋል። አሁን በአሁኑ ዘመን እንኳን ለመሰዋት ይቅርና ሱቅ እንኳን ሂድ ሲለው አይ እኔ ኳስ ጨዋታው ይቅርብኛል፣ ስለዚህ ሱቅ አልሄድም ብለን ለቤተሰቦቻችን አንታዘዝም። እሱ ግን ሱቅ ይሂድ ወይም እዚህ ጋር ሂድ ሳይሆን ልሰዋህ ነው የተባለው። እሺ ብሎ ሲሄድ ግን በእርሱ ምትክ በዕፀ ሳቤቅ ሁለቱን ቀን የታሰረ አንድ በግ አዘጋጀለት እግዚአብሔር። እግዚአብሔርም እንደሚወደውና እንደማይወደው ለማወቅ ስለሆነ አብርሃም አብርሃም ከልጅ ላይ ምንም ነገር አታደርግበት፣ በእርሱ ፈንታ የኛውን በግ ሰዋልኝ ብሎታል። ስለዚህ ከይስሐቅ የምንማረው መታዘዝን ነው። ስለዚህ በዚሁ አጋጣሚ ለቤተሰቦቻችን እንድንታዘዝ የሚለውን መልእክት ማስተላለፍ እፈልጋለሁ።
ቃለ ሕይወት ያሰማልኝ። እሺ እንደው አንድ ላይ የምታቀርቡት ነገር ካለ እስቲ።
ሰላም ሰላም ለዝክረ ስምከ
እምነ ከልበኔ ወጉዝ ወምነ ሰንበልት ሙዝ ማርያም ድንግል ለባሕቲታ ትእዛዝ ይስቅየኒ ለለ ጽባሑ ወይነ ፍቅርኪ ዐዚዝ ከመ ይሰቅዮ ውሒዝ ለሠናይ አርዝ።
እሺ፣ የእሮብ ውዳሴ ማርያም እስቲ በዜማ አንድ ላይ።
ኵሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር ኆኅተ ምሥራቅ ማርያም ድንግል አብ ንጹሕ ወመርዓ ቅዱስ ነጸረ አብ እምሰማይ ዳዊተ ዘከማኪ ፈነወ ዋሕዶ ወተሰብአ እምኔኪ ሰአሊ ለነ ቅድስት።
ለሁላችሁም ቃለ ሕይወት ያሰማልኝ። እሺ፣ ወደ ረድኤት ልምጣ።
እሺ፣ እድሉ ስለሰጠኝ አመሰግናለሁ። እኔ የምወደው የመጽሐፍ ቅዱስ ታሪክ የአባታችን አብርሃም ታሪክ ነው። ያው አብርሃም፣ ይስሐቅ፣ ያዕቆብ ታላላቅ አባቶች ናቸው ቤተክርስቲያናችን። ሶስቱንም የምናውቃቸው በደግነታቸው በየዋህነታቸው ነው። ያረፉትም በአንድ ቀን ነው። እና አባታችን አብርሃም በመጀመሪያ የአባቱ ስም ታራ ይባላል። ያው ካራን የሚባል ሀገር ነበር የሚኖሩት። የሚተዳደሩ አባትየው ጣዖት በመጥረብ ነው። ጣዖት እየጠረበ ለአብርሃም ልጁ ይሰጠውና አብርሃም ደግሞ ሲሸጥ ነው የሚውለው ገበያ ውስጥ። እና አንድ ቀን እራበው፣ ጠማው። ሲርበውና ሲጠማው አምላክ ብለው ነው ያን ጣዖት የሚሸጡትና አንተ ጣዖት እርቦኛል አብላኝ፣ ጠምቶኛል አጠጣኝ ብሎ ቢጠይቀው መልስ አልመለሰለትም። ግዑዝ ፍጥረት ስለሆነ የሰው እጅ ነው የሰራውና የሰው እጅ ሁሉ የሰራው ፍጡር ነው። እንኳን እሱ ይቅርና እኛም ፍጡር ነን። እግዚአብሔር ብቻ ነው ፍጡር ያልሆነው። እኛም ፍጡር ነን። ማንኛውም ነገር ምድር ላይ ያለው ፍጡር ነው። እና ቤቱ ሄደና እንደ ድንገት ውጭ ላይ አስቀምጦት ቤቱ ገብቶ ሲመለስ ብቸኛ ነኝና አጫውተኝ አለው። ሊያጫውተውም አልቻለም። ከዛ እንደማያወራ እንደማይናገር አውቆ አምላክ እንዳልሆነ አውቆ በከተማ መሀል ሄዶ አፍ እያለው የማይናገር፣ ዓይን እያለው የማያይ፣ አፍንጫ እያለው የማያሸት፣ እግር እያለው የማይሄድ፣ እጅ እያለው የማይዳስስ አምላክ ግዙኝ ብሎ ሲጮህ ግማሾቹ የአብርሃም ልጅ እንትን የታራ ልጅ አብርሃም አበደ እያሉ ይሳለቁበት ነበር። ግማሾቹ ደግሞ እርሱ አናንቆ የጣለውን አምላክ ማን ነው የሚገዛው? አንገዛም የሚሉ ነበር። ከዛ አብርሃም እሱን ትቶ ወጣ እና ሲሄድ ሲሄድ እንደውም ፀሐይን ነው የማመልከው አለ። ቢያይ ፀሐይ ቀን ቀን ኃያል ነች፣ አዎ ታበራለች ለኛ፣ ግን ማታ ጨለማ ያሸንፋታል። አይ ጨለማ ካሸነፋት ጨለማ ነው አምላክ ብሎ ሲሄድ ደግሞ ፀሐይ መልሳ መጥታ ታሸንፈዋለች፣ ጨለማ ብርሃን ይመጣል። የማይሆንም ብሎ ውሃን አመለከ። ውሃ ቢያይ ወደ ታች ነው እንጂ የሚወርደው ውሃ መቼም ወደ ላይ አይወጣም። ወደ ላይ ድንገት እንደው አሁን በቴክኖሎጂ ብናይ ወደ ላይ ሊረጭ ይችላል እንጂ ተመልሶ ወደ ታች ነው የሚወርደው። ወደ ታች ከመውረዱ እንትን አይቀርም። እና ውሃም እንደዛ ሆነበት። ሌሎችንም ፍጥረታት እንዲህ እንዲህ እያለ በቃ አንዱ ጎን ጠንካራ ቢሆንም አንድ ጎን ይሸነፋል። እና የፀሐይ አምላክ አናግረኝ አለ። እኔ ወደማሳይህ ምድር ሂድ አለው። ከዛ ወደ የሚያሳየው ቦታ ሲሄድ ለምለም ቦታ ነች፣ ከነአን ትባላለች። ወደዛ ሲሄድ ሰዎች ነበሩና ይሄ የእኛ ርስት ነው አሏቸው። በዛ ምክንያት ወደ ግብፅ ሄዱ። ግብፅ ተሰደዱ። ይዟቸው ወጣው ባለቤቱና አሉ ዘመዶች አብሮት ሄዱ። ግብፅ ሲሄዱ ሳራ ቆንጆ ስለነበረች ይገሉኛል፣ ሚስቴ ባሌ ነው ወይም ባለቤቴ ነው ካልሽ እኔም እና ባለቤቴ ነች ሚስቴ ነች ካልኩ ይገሉኛል። ስለዚህ ወንድሜ ነው በይ እኔም እህቴ ናት እላለሁ አለ። ሲጠየቅ እህቴ ነች አለ። እሷም ወንድሜ ነው አለች። ከዛ ብዙ ገንዘብ ሰጠው። የግብፁ ንጉሥ ፈርዖን የሚባለው ገንዘብ ሰጠው። ከዛ እንደ ሴቶች ልማድ ያው አሁን ዘመን እንደሚያደርጉት ተቀባባች። እዛ በፈርዖን ምንም አላረጋትም፣ በሷ ላይ ምንም ነገር አልፈጸመም። ታመመ ከነ ቤተሰቡ። እዛ ጠራውና አንተ በእኔ ላይ ምንድን ነው ያረከው? ለምንድን ነው ሚስት እንደሆነች ያልነገርከኝ? ይሄ በእኔና በቤተሰብ ላይ የሆነው ምንድን ነው ብሎ ጠየቀው። ያው በእናንተ ሀገር ቆንጆ ሴት ሚስት አድርጌ ብገኝ ትገሉኛላችሁ፣ ፈሪሃ እግዚአብሔር የለምና ትገሉኛላችሁ ብዬ ፈርቼ ነው አላቸው። አይ ሚስትህንም የነኩትን ሁሉ ስጧቸው፣ እነሱ የነኩትን እቃ እዚህ ሀገር እንዳይቀር አለ። ባሪያ ነበረች፣ አጋር የምትባል ባሪያ ለንጉሱ የምትገዛ። በዛን ሰዓት ይዛት ሄደች፣ ከሳራ ጋር ሄደች። ከነአን ገቡ። ያው ከነአን ሆነው ልጅ መውለድ አልቻለችም ሳራ። ይስማኤል የሚባል ከአጋር ወለደ። ይስማኤልም ያው ክፉ ነው፣ አይታዘዝም። ለእግዚአብሔር መስዋዕት ሰዋ ሲባል የቃየልን ግብር ነው የሚፈጽመው። ማለትም ከበጎቹ ሰዋ ሲባል የኮሰሰውን መርጦ በቃ እንኳን ለመስዋዕት ለእግዚአብሔር ንጹሕ ነገር ይፈልገው እንኳን ለእግዚአብሔር ለሰው እንኳን ታርዶ የማይቀርብ ነገር ነበር ለእግዚአብሔር የሚያቀርበው። በዚህ ምክንያት ሳራ ሸኛቸዋለች። እንዴት ብዬ ነው እነኚህ ሰዎች ከቤት ሄዱልኝ የምለው አለ። እግዚአብሔር ምን አለው? ሚስት የምትልን አድርግ አለው። ይስማኤልና አጋርን ሸኛቸው። እንደውም በአሁኑ ዘመን አባ ሕርያቆስ በደረሰው በቅዳሴ ማርያም ላይ ሙስሊሞች ወይም አማሌቅ ያመልካሉ የሚባሉት ሙስሊሞች የኢስማኤል ወገኖች ናቸው። ከሃዲያን ናቸው። እግዚአብሔር አካልና ገጽ በብሉይ ኪዳን አንድ ነው ብለው የእኛ አባቶች አያምኑም። ግን እግዚአብሔር አንድ ነው ብሎ ያምናሉ። ሙስሊሞች የሚያምኑት እግዚአብሔር አይወልድም አይወለድም፣ አካልና ገጹ አንድ ነው ብሎ ያምናሉ። ምን ይላል መጽሐፉ? እነሆ እግዚአብሔር አካልና ገጽ አንድ ነው ብሎ የሚያምኑ የእስማኤላውያን ወገኖች እነሆ እንሰማቸዋለን። ዓይናቸው የታወረ ብዙ የብዙ ብዙ የሆኑ አጋንንቶችን የሚያመልኩ ናቸው ብሎ ያወግዛቸዋል። እነሱና ከዛ በኋላ ያው እስራኤል እንትን ስላሴን አብርሃም በቤቱ በእንግድነት ከተቀበለ በኋላ ብሉ ሊጠጡልኝ አለ። ያው አምላክ አይበላም አይጠጣም፣ እግዚአብሔር አይበላም አይጠጣም። መብላት መጠጣቱ ባህሪው አይደለም።
ባህሪው አይደለም፣
ግን አባቶች ሲያመሰጥሩ እግዚአብሔር መብላት መጠጣቱ ወደፊት ለአብርሃም በምሳሌ እየነገረው በስጋ እመጣለሁ ተወልጄ ከመርገም ፍዳ አድናችኋለሁ ሲል ያ ምግብ ተመገበ። ስላሴዎች ተመገቡ። የዛሬ ዓመት ስንመጣ ይስሐቅን ትወልዳላችሁ አሉ። ይስሐቅን ወለዱ።
ይስሐቅ ማለት የስሙ ትርጉም ምንድን ነው?
ይስቃል ወይም ደስተኛ ማለት ነው። ይስቃል ማለት ነው ትርጉሙ። ያው እሱ እንዳለው አብርሃም የ120 ዓመት ይስሐቅ የ20 ዓመት ጎልማሳ ሲሆን ሊሰዋ ወሰደው ይላል። ያው ሊሰዋው ሳለ እምቢ አላለም። እሺ ነው ያለው፣ ታዟል። አባቶች ሲያመሰጥሩ ይስሐቅ ሊሰዋበት የነበረው ተራራ የአሁኑ ቀራንዮ ጌታችን የተሰቀለበት ተራራ ላይ ነው ይስሐቅ ሊሰዋ የነበረው። ምሳሌውም ይስሐቅ የጌታችን ምሳሌ፣ እንጨቱ የመስቀሉ ምሳሌ ነው። ተሸክሞ ይስሐቅ እንጨቱን ተሸክሞ ነው ተራራው ላይ የወጣው። ይስሐቅ የጌታችን ምሳሌ ነው። ጌታችንም እግዚአብሔርም ይስሐቅም በጌታችን የመሰለው በልጁ ነው የመሰለው እና አባታችን አብርሃም ታዛዥ ነው።
መታዘዙን ነው ልንማርም እንጂ።
አዎ ሶስቱም ታዛዥ ናቸው። ግን አብርሃም በደግነቱ ወላጆች ራሱ ከሱ ሊማሩ ይገባል። በአብዛኛውን ጊዜ ለሕፃናት ያስተምራል። ለይስሐቅ ነው በአብዛኛው ጊዜ ለሕፃናት የሚያስተምረው። ግን ወላጆች ደግነት ምጽዋትን ምጽዋት እንደሚያጸድቅ ከአባታችን ከአብርሃም መማር አለብን ብዬ ነው የማስበው።
ቃለ ሕይወትን ያሰማልን። እስቲ መልክአ ማርያም ላይ በዘባነኪን ወንድማችን ናሁሰናይ ይበልልን።
ሰላም ለዘባንኪ ሰላም እምዘባነ ኪሩብ ዘዐብየ ሐዚሎ እሳተ ወምረሰነዱየ ማርያም ድንግል ፈጻሚተ ኩሉ ጻቄ ሀበኒ እግዝእትየ ዘተመነይኩ ሰናየ እንበለ አጽሮ ፍጡነ በጺሐ ጊዜ።
መወድስ ዘሰንበትንስ ማን ይበል? አንድ ላይ ትሉታላችሁ ሁላችሁ።
ለከ ይደሉ እግዚኦ ስብሐት በጽዮን ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወየረውዩ አድባረ በዱ ይጸርሑ እንዘ ይሴብሑ። በአዲስ ዓመት ነው የሚባለው። ወትባርክ አክሊለ ዓመተ ምሕረትከ፣ አዲሱን ዓመትህን ትባርክ ዘንድ እንደማለት ነው ሚስጥሩ።
ቃለ ሕይወት ያሰማልን። እናመሰግናለን። እንግዲህ አሁን በድሮ ጊዜ ላይ ወይንም ደግሞ ሕፃናት እያለን ስንጠየቅ ምን መሆን ትፈልጋላችሁ ስንባል ዶክተር፣ ኢንጂነር ምናምን እንላለን። ያ የህይወታችን አንዱ ክፍል ነው፣ በዓለማዊ ማለት ነው። እንዲሁ በመንፈሳዊ ደግሞ ጳጳስ መሆን እፈልጋለሁ፣ ፓትርያርክ መሆን እፈልጋለሁ የሚሉ ልጆች አይታዩም። እናንተ ምንድን ነው መሆን የምትፈልጉት? በክህነቱ ዓለም የትኛው ጥግ ላይ የትኛው ደረጃ ላይ መድረስ ትፈልጋላችሁ?
እሺ፣ እኔ መድረስ የምፈልገው ያው እግዚአብሔር ካለ ነው። ሁሉም ነገር እግዚአብሔር ካላለ ምንም ነገር የሚሆን ነገር የለምና ያው አንድ ሰው አሁን ለምሳሌ አስቦ ላይደርስበት ይችላል፣ ህይወቱ ሊያጥር ይችላል። ግን ይህን የሚያውቀው ደግሞ እግዚአብሔር ነው። አስበን ባንደርስበትም ማሰባችን ራሱ አንድ ነገር ነው።
ትክክል።
ስለዚህ እኔ እንደዛ እኔ መሆን የምፈልገው የቅኔ መምህር።
የቅኔ መምህር፣ አንድ የቅኔ መምህር አለን ማለት ነው። እግዚአብሔር ከፈቀደ፣ እግዚአብሔር ከወደደ። እሺ በረከት።
የእግዚአብሔር ፈቃዱ ከሆነ እኔ አቋቋም መምህር ሆኜ በዓለማዊ ደረጃ በዶክትሬት ተምሬ ከዛ በኋላ በዓለማዊ ትልቅ ደረጃ ደርሼ ቤተክርስቲያኗን ትልቅ ደረጃ ማድረስ ነው የምፈልገው።
የትኛዋን ቤተክርስቲያን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
አዎ።
አሐቲ ናት ቤተክርስቲያን፣ አሐቲ ናት። የትኛውም ያለችው ቤተክርስቲያን አንዲት ናት፣ አንዲት ናት ቤተክርስቲያን። የሚካኤል፣ የቅዱስ ገብርኤል፣ የማርያም ቤተክርስቲያን ቢባልም የክርስቶስ ስጋ ወደሙ ነው የሚፈተትበት። ግን በተለየ ደግሞ ያደግክባትን ደብር ደግሞ የሆነ ነገር እንደምታደርግ ነው የምትነግረን ማለት ነው።
በዓለማዊ ትልቅ ደረጃ ደርሼ አሁን ያሉት እኮ የሌሎች ሃይማኖት ያሉት በዓለማዊ ትልቅ ደረጃ ደርሰው ሃይማኖታቸውን ማስከበር ነው ያላቸው ዓላማ ማለት ነው። እኛም የእነሱን ዓላማ ተከትለን ማለት በዓለማዊ በመንፈሳዊ ብቻ ሳይሆን በዓለማዊም ትልቅ ደረጃ መድረስ አለብን ማለት ነው።
ስለዚህ አንተ የምን መምህር ነው መሆን የምትፈልገው?
የአቋቋም።
የአቋቋም መምህር። እሺ።
እንደ ቅዱስ ላሊበላ ማለት ነው።
እሺ።
በንግስናው በክህነቱ።
ቃለ ሕይወት ያሰማልን።
እኔ አመሰግናለሁ። እኔ መሆን የምፈልገው ሁለት ነገር ነው። የመጀመሪያው አቋቋም ነው። አቋቋምን የመረጥኩበት ምክንያት በየኔታዬ ነው። የኔታዬን ፈለግ መከተል እፈልጋለሁ እና በእሳቸው ፈለግ ነው። እና ሁለተኛው ደግሞ ቅኔ ነው።
የቅኔ መምህር።
ቅኔ ያው ስለ ቅኔን በቃ በጣም አርግቼ ነው የምወደው። የሆነ ስሰማው ሁላ ውስጤ በጣም ነው ደስ የሚለኝ። ስለዚህ አቋቋምና የቅኔ መምህር ብሆን ደስተኛ ነኝ።
እግዚአብሔር መጨረሻችሁን ያሳምርላችሁ። ጅማሬ ታናሽ ቢሆንም ፍጻሜ ግን እጅግ ያማረ ይሆናል ይላልና መጀመሪያችሁን ሳይሆን መጨረሻችሁን ደግሞ እግዚአብሔር ያሳምርልን። እሺ ዲያቆን።
እኔ መሆን የምፈልገው ያው በዜማው ከሄድን ወይም በማህሌቱ ስርዓት ከሄድን ወንድማችን እንዳለው የአቋቋምና ቅኔ መምህር መሆን እፈልጋለሁ። ዓለማዊው እንዳለ ነው። ዓለማዊ የህይወት ስራ ነው። ግን ከዛ እንደዚህ ቅኔና አቋቋሙን ተምሬ ባተኩርበትም ቅኔና አቋቋሙን የፈለግኩት ለማህሌት ለመቆም ወይ እንትን ለማለት ብቻ አይደለም።
በአሁን ሰዓት አብነት ትምህርት ቤት የላትም ቤተ ክርስቲያናችን። ሰንበት ትምህርት ቤት ቢኖርም ሰንበት ትምህርት ቤት የሚዘመረው መዝሙር ወይ ኮርሱ እንትን ቅዳሴ ወይ ኪዳን ወይ ማሕሌት ወይ ሰዓታት ሊሆንላት አይችልም። አብነት ትምህርት ቤት ከሌለ ቤተ ክርስቲያናችን አትቀጥልም። የቤተ ክርስቲያናችን ትልቁ ጸሎት ቅዳሴ ነው። ስጋው ደሙ ደግሞ ሊፈተት የሚገባው ከተማረ ሰው ነው። ቅዳሴ የተማረ ሰው ወይም ቅዳሴ የሚያውቅ ሰው፣ ቅዳሴ ስላወቀ ብቻ ሳይሆን ስልጣን ያለው ሰው ነው፣ የተማረ ሰው ነው ስልጣኑን የሚያገኘው። እና ያንን ማስተማር እፈልጋለሁ። ጉባኤ ቤት የሚባለውን ያው አብነት ትምህርት ቤት ኋላ ቀር ነው ብሎ ሊታሰብ ይችላል። ግን ኋላ ቀር አይደለም፣ ከዘመኑ ጋር መሰልጠን የሚችል ነገር ነው። እንደውም የድሮ አባቶች ያለ መጽሐፍ ነው በቃል ነበር የሚማሩት። በአሁን ዘመን እግዚአብሔር ይመስገን መጽሐፍ መጥቶልናል። እኛም በመጽሐፍ ነው የምንማረው። አሉ የዜማ መጻሕፍት የተለያዩ፣ ዚቅውም ቢሆን አቋቋም መጻሕፍትም ቢሆን የዜማ መጻሕፍትም ቢሆን መጥተዋልና በእነሱ ማስተማር እፈልጋለሁ። ሌላው ደግሞ አራቱ መጻሕፍት ትርጓሜ፣ ቅድም ወንድማችን እንዳለው ንባብ ይገላል ትርጓሜ ያድናል የሚባል አለ። መናፍቃን በዛሬ ዘመን ትርጓሜን ምስጢሩን ስላልተረዱ ነው ማርያም አታማልድም ብለው የሚያምኑት።
ቅዱሳን ሰማዕታት
ኢየሱስ ክርስቶስ አይፈርድም ብለው የሚያስቡትም በዛ ምክንያት ነውና ያን ትርጓሜ ተምሬ ወደፊት ቤተ ክርስቲያናችን አማኒዋ እያነሰ ነው የሚሄደው። በዛሬ በአሁን ሰዓት ምናልባት 80 ሚሊዮን አማኝ ሊኖረን ይችላል። ግን የአማኝ ከልቡ እንዳመነና እንዳላመነ የምናውቅበት ምክንያት ምንም የለንም። ከልቡ ይመን አይመን እንኳን እነሱ እኛ ራሱ ማረጋገጫ አለን። ያ ምእመን የሆነ ነገር እኮ ቢመጣ እኚህ መናፍቃን አሁን በአደባባይ ሲሰብኩ እንዳያችኋቸው ይህን ሕዝብ ወደፊት አይወስዱትም ማለት ይቻላል? አይቻልም። ሰባኪዎቻችን ትንሽ ነው፣ የሰው ኃይል የለንም በእኛ ሃይማኖት። በአብዛኞቹ አባቶቻችን ያው ቅኔውን አቋቋሙን ያውቃሉ። የድሮ ካህናት ናቸው። ያን ያህል ኮርስ የሚባል ነገር እዛን ዘመን ስላልነበረ አያውቁትም እና የሚያስተምራቸውም ስላልነበረ ማለት ነው። እና ይሄ እነኛውን መምህርነቱ ወይም ስብከቱን እፈልገዋለሁ። ለቤተ ክርስቲያናችንም ላደግኩበት አጥቢያ ቤተ ክርስቲያን ደብርም ቢሆን፣ ግን ዋናው ለደብር ሳይሆን እንዳጠቃላይ ነው መስራት የምፈልገው። እንደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምንም እዛ ባድግ እዛ የተማርኩት ኦርቶዶክስን እንጂ አንድ ቤተ ክርስቲያን ማሳደግን አይደለም።
ትክክል።
እንደ ኦርቶዶክስ ሁሉንም መጥቀም እፈልጋለሁ። እና የኔ ምኞት።
ምኞታችሁ ከዳር እንዲደርስ እንደው እመቤቴ ማርያም ወላዲተ አምላክ የጀመራችሁትን ሳይሆን ፍጻሜያችሁን ታሳምርላችሁ። በማህበር ሚዲያም ስም እንዲሁም በተመልካቾቻችን ስም ከከፍ ያለ አክብሮት ጋር እመኝላችኋለሁ ማለት ነው። እስቲ በዛው ወንጌለ ዮሐንስን በልልኝ እስቲ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ። ንዜንወክሙ በእንተ ውእቱ ዘሀሎ እምቅድመ ውእቱ ዘሰማዕናሁ በእዘኒነ ወዘርኢናሁ በአዕይንቲነ ወዘጠየቅናሁ ወዘገሰሳሁ እደዊነ በእንተ ነገረ ሕይወት። እስመ ሕይወት ተዐውቀት ለነ ወርኢናሃ ወስምዐ ኮነ። ወንዜንወክሙ ንሕነ ሕይወተ እንተ ለዓለም እንተ ሀለወት ኀበ አብ ወተዐውቀት ለነ ወርኢናሃ ከመ አንትሙኒ ትኩኑ ሱታፌ ምስሌነ። ወሱታፌነሰ ምስለ አብ ወምስለ ወልዱ ኢየሱስ ክርስቶስ። ወዘንተ ንጽሕፍ ለክሙ ከመ ትፍሥሕትክሙ ፍጽምተ ትኩን ብክሙ። ወዛቲ ይእቲ ዜና እንተ ሰማዕናሃ ትካት እምኔሁ ወንዜንወክሙ ከመ እግዚአብሔር ብርሃን ውእቱ ወጽልመትሰ አልቦ ኀቤሁ ወኢአሐተኒ። ወእመሰ ንቤለክሙ ብነ ሱታፌ ምስሌሁ ወውስተ ጽልመት ነሐውር ንሔሱ ወኢንገብራ ለጽድቅ ወለርትዕ። ወእመሰ ውስተ ብርሃን ነሐውር በከመ ውእቱ ብርሃን ሱቱፋን ንሕነ በበይናቲነ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ።
ቃለ ሕይወት ያሰማልን። እስቲ በረከት የሐሙስን ውዳሴ ማርያም በዜማ በልልኝ እስቲ።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወተሰብአ እምኔነ፣ መጽአ ወኀደረ ውስተ ከርሠ ድንግል፣ መጽአ ወኀደረ ውስተ ከርሠ ድንግል ኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ወተወልደ በቤተልሔም በከመ ሰበኩ ነቢያት አድኀነነ ወቤዘወነ ወረሰየነ ሕዝበ ዚአሁ። ሰአሊ ለነ ቅድስት።
እግዚአብሔር ያክብርልን። ፕሮግራማችን ወደ ማጠቃለሉ እየሄድን ነው። ነገር ግን አሁን በቤተ ክርስቲያናችን ስርዓት ከስርዓት ውጭ የሆኑ ብዙ ተግባራት እየተሰሩ ይገኛሉ። ግን ይሄ ስርዓት ቤተ ክርስቲያኗን ዶግማዋን፣ ቀኖኗን፣ ትውፊቷን አይወክልም፣ ይሄ ነገር መደረግ የለበትም የምትሉትን ነገር መጨረሻ እናድርገው እስቲ። ከዛ ለመምህራችሁ ለየኔታ ያላችሁን አክብሮት ደግሞ እግዚአብሔር በፈቀደው መልኩ ደግሞ ትገልጣላችሁ ማለት ነው። እስቲ ቤተክርስቲያኗን የማይወክል ምዕመኑ ግን በተለምዶ የሚያደርጉት ብዙ ነገር ይኖራል እና ሕፃናቱም የሚያደርጉት ብዙ ነገር ይኖራል እና ይሄ ከቤተ ክርስቲያን ስርዓት አንጻር ትክክል አይደለም የምትሉትን ነገር ንገሩኝ።
እሺ፣ ያው እንደኔ ሌላው ወንድሞች ገልጹታል፣ ግን ለእኔ ለራሴ አብዛኛው ጊዜ ሰዎች የማያቸው ሴቶች ወደ ቤተ ክርስቲያን ሲገቡ ሱሪ አድርገው የሚገቡ ሴቶች አሉ። አሁን በሌላው ሃይማኖት ብናይ ለምሳሌ መናፍቃንም ብናይ በሱሪ ቢሆንም ችግር የለውም የሚሉት። እንኳን መናፍቃንም ካቶሊኮችም እንደዛ ናቸው።
ትክክል።
በሱሪም ይገባሉ። ግን ይህ ቅድስት ቤተክርስቲያን በሱሪ አልፈቀደችም። መጽሐፍ ቅዱስም ላይ አለ፣ ወንድ የሴትን ልብስ አይልበስ፣ ሴትም የወንድን ልብስ አይልበስ።
ዘዳግም ላይ።
ይሄኛው የራሳቸው ሱሪ የራሳቸው የሴቶች መሰል ሊሆን ይችላል። ግን ይሄ እኮ የሴቶች ነው የሚሉ አሉ አንዳንዶቹ። ይሄ ወንዶች የሚለብሱት ሳይሆን የሴቶች የራሱ በራስ የተሰራ ነው ሊሉ ይችላሉ። ግን የተፈቀደው ሱሪ ለወንዶች ነው እንጂ ለሴቶች አይደለም። ሴቶች የራሷ ክብሯ አለ። ክብሯን ጠብቃ መኖር አለባት። አሁን ወንዶች ያው ደግሞ ወንዶች ላይ ደግሞ ብንሄድ ያው ወንዶች ያው ከእንግዲህ በኋላ ሊሆን ይችላል እንጂ ግን ግብረ ሰዶማውያን የሆኑ አሉ። ለምሳሌ ኩል ምናምን የሚቀባቡ ወንዶቹ ነው ማለት ነው።
ሎቲ የሚያደርጉ
እንደሱ አይነት ሰዎች አሉ። ያው ለነሱ አሁን ለምሳሌ ግብረ ሰዶም ከዚህ በፊት በእሳትና ገሞራ ነው የጠፉት።
በመጽሐፍ ቅዱስ።
በመጽሐፍ ቅዱስም አለ ግብረ ሰዶማውያን ማለት ነው። ስለዚህ እሱን በዚህ እንኳን ከዚህ እንኳን መማር ይችላሉ። እና ወንዶች ቀሚስ ማድረጋቸው አይቀርም ወደፊት፣ አሁን አያደርጉም፣ ግን ወደፊት ማድረጋቸው አይቀርም። ግን በአሁኑ ሰዓት ወንዶች የማይፈቀደው ለምሳሌ አንዳንዶች ጆሮ ጌጥ የሚያደርጉ አሉ፣ ጸጉራቸው የሚያሳድጉ አሉ። ጸጉር ማሳደግ ለሴት ነው። ሴቶች ናቸው እንጂ ጸጉራቸው እንዲያሳድጉ እንትን የተባለው ወንዶች አይደሉም። ወንዶችም የራሳቸውን ሱሪ ለብሰው ጸጉራቸውን ተስተካክለው ነው። ወንዶቹ ነው ጸጉር ጌጥ የሚያደርጉ አሉ፣ ጆሮ ጌጥ የሚያደርጉ አሉ። ይሄ የተሳሳተ አመለካከት ነው። እና ግን ዋናው ወደ ቤተ ክርስቲያን ሱሪ ተለብሶ አይገባም። ያው በር ላይ ሊሳለሙ ይችላሉ። ድንገት አንዳንዶቹ ገብተው አይ በሌላ ቦታ ስለነበርኩ ነው ይላሉ። ይህንን ለእኛ እሺ በሌላ ቦታ ስለነበርኩ ብለው መልሱ፣ ግን ለእግዚአብሔር እንደዚህ ብለው አይመልሱም። ስለዚህ ለእኛ እንደመለሱት ሁሉ ለእግዚአብሔር እንደማይመልሱ ያው ስርዓቱን አውቀው መግባት አለባቸው። ይሄን ነው ሀሳብ።
አሁን ደግሞ እየተለመደ መጣ። በተለይ ደግሞ አሁን አሁን ድሮ እንግዲህ እናቶቻችን ቀብር እንኳን ሲሄዱ እኔ አውቃለሁ ከቤት ሲወጡ እንኳን ቀብር ነው የሚሄደው ምናምን ብለው በስነ ስርዓት አጭር ቀሚስ እንኳን ካደረጉ ረጅም ቀሚስ አርግተው ወደ ቤተ ክርስቲያን ይሄዳሉ። ምክንያቱም አስክሬን እንትኑን ቤተ መቅደሱን ዞሮ ስለሚሄድ ማለት ነው። እና ውስጥ አዙሮ ነው የሚመለሱት። እና ያኔ እንኳን እንግዲህ ለታቦት አይደለም፣ ታቦት ክብረ በዓል ወይ ኪዳኑን ወይ ቅዳሴውን ለማስቀደስ አይደለም። እንግዲህ ነጠላ ለብሰው እናቶቻችን ነው የሚሄዱት። አሁን ግን በተለይ በካቴድራል አካባቢ ላይ የምናየው ነገር ግን በጣም ጸያፍ ነገር ነው። Normal እየሆነ እየተለመደ እኛም እየተለማመድነው መጣን። በእኛ እድሜና በእኔና በእናንተ ትውልድ እንደዚህ ከሆነ ደግሞ ነገ ላይ ምን ሊፈጠር እንደሚችል ማሰብ ቀላል ነው። ዛሬ ሱሪ አርግታ ሴት ልጅ ከላይ ነጠላ ለበስ አርግታ የምትሄድ ከሆነ ነገ ደግሞ ነጠላው ይቀርና ደግሞ ኪዳኑም ቅዳሴው ማህሌቱም ውስጥ ላለመግባታቸው ደግሞ ነገ ምንም ማስረጃ የለም። እና ይህንን እንደዚህ እንዳይሆን ደግሞ ትልቁን ድርሻ ሚና መወጣት ያለባቸው ደግሞ የቤተ ክርስቲያኗ በስብከተ ወንጌል ላይ የሚያስተዳድሩ አባቶች ናቸው ብዬ ነው የማምነው። ምክንያቱም አውደ ምሕረት ላይ ቆመው ይህንን ነገር ሲያዩ ሊናገሩ ይገባል። እንደውም በዚህ ጉዳይ ላይ ቀሲስ ካሳሁን የምናውቃቸው መምህር ጎበዝ ናቸው፣ ይናገራሉ። እንደዚህ አታርጉ፣ ለምንድን ነው እንደዚህ የምታደርጉት እያሉ ይናገራሉ። ሲናገሩም ስለሰሟቸው እና ይህንን መልእክት ጥሩ መልእክትን ያስተላለፍኩ እግዚአብሔር ያክብርልን። ወንድሜ በረከት እስቲ እንደው ዲያቆን በረከት።
እኔ ደግሞ ማስተላለፍ የምፈልገው በሰባኪያኑ ላይ ነው። አሁን በዚህ ጊዜ መሰበክ ያለበት አብዛኛው ጊዜ ሲሰበክ የምሰማው አንዲት ቃል ጾም ከሆነ ስለ አብይ ጾም ይናገራሉ። ግን ከዛ በተሻለ ህዝቡን በሰማይ ስላለው ነገር ቢያስረዱት የተሻለ ነው። ምክንያቱም አንድ ጳጳስ በታሪክ ጊዜ አንድ ጳጳስ ሲያስተምሩ ሙሉን ትምህርት ስለ ገሃነመ እሳት አስተማሩ። በዛን ጊዜ ያስተማሩት በሙሉ ሰው ሁሉም ንስሐ ገባ፣ ቀድሞ ማለት ነው። እና እንደዚህ አይነት ትምህርቶችን ቢያስተምሩ ሰው ለንስሐም ለቅዱስ ቁርባኑም ይበቃል ማለት ነው። እና ሰባኪያኑ መምህሮቻችን ሊቃውንተ ቤተክርስቲያን እንደዚህ ቢያስተምሩ ስለ ንስሐ ቢያስተምሩ የተሻለ ነው።
አመሰግናለሁ። እሺ፣
እኔ ደግሞ መናገር የምፈልገው ቅዳሴ ላይ ነው። ቅዳሴ ላይ ነው እኔ አሁን መናገር የምፈልገው። የመጀመሪያው ነገር አሐዱ ሲባል ማንኛውም ሰው መንቀሳቀስ የለበትም። ምክንያቱም እንደምንሰማው ከሆነ ካህናቱ ገና አሐዱ ከማለታቸው በፊት ይቺ ቀን ምንኛ የምታስፈራ ናት ብለው ይናገራሉ። መንፈስ ቅዱስ ከሰማየ ሰማያት የሚወርድባት ሰዓት ናት ያቺ ሰዓት፣ አሐዱ የሚባልባት ሰዓት። በዛ ሰዓት አይደለም መሯሯጥ መንቀሳቀስ ሁሉ የለብንም። በተመስጦ ሆነን ነው መቀበል ያለብን። ይህንን ነው የምለው። ሁለተኛው ደግሞ አሐዱ ከተባለ በኋላ ማንኛውም ሰው ወደ ቤተክርስቲያን ግቢም ሆነ ወደ ውስጥ መግባት አይችልም፣ የለበትም። አንዳንድ ሰዎች አሁን ግን ተለምዶ አሐዱ እስከሚባል ይጠብቃሉ። አሐዱ ከተባለ በኋላ ወደ ውስጥም ሆነ ወደ ቤተክርስቲያን ቅጽረ ግቢ ውስጥ ይገባሉ ማለት ነው። አሁን መግባት የሚቻለው ብለን እኛ እኔም እንደማውቀው ከሆነ ቁርባን እግዚኦታ ካለቀ በኋላ ለቁርባን ነው መግባት የሚችሉት። እኔ በበኩሌ ይህንን ባይደረግ ብዬ ነው እምለው።
እሺ፣ እንደው ረድኤት፣ ዲያቆን ረድኤት ቀዳሽም ነህ፣ ምዕመኑ በተለምዶ የሚያደርገው ብዙ ነገር ይኖራል። ባለማወቅም እንደው አውቆም ደግሞ በድፍረት ማለት ነው። በተለይ ደግሞ ቅዳሴ ሰዓት ላይ ተያይዞ ናሁሰናይ ያለውንም ነገር ጨምረህ የምትነግረን ነገር ካለ።
እሺ፣ አመሰግናለሁ። ያው ናሁሰናይ እንዳለው በመጀመሪያ ደረጃ ቤተክርስቲያን ቅጽረ ግቢ ውስጥ እንኳን አሐዱ ተብሎ እንኳን ቅዳሴ ተቀድሶ መንቀሳቀስ የሚቻለው ተመጥኗል። እርምጃ አለን። ኦርቶዶክሳውያን የምንራመደው እርምጃ ራሱ ተመጥኖ የተሰጠን። በቅዳሴ ሰዓት አይደለም ግቢ ውስጥ ጸጥ ተብሎ ራሱ መንቀሳቀስ በስነ ስርዓት ነው። ተሯሩጦ ተጯጩሆ መነጋገር አይቻልም። ምናልባት ተማሪዎች ሲማሩ ሊጮሁ ይችላሉ። ያ ቃለ እግዚአብሔር ነው። እንኳን እሱ በአሁን ዘመን በማይክ ነው ቃለ እግዚአብሔር መጮኻ እኮ እሱ ችግር የለውም። ግን በቅጽረ ግቢ ውስጥ መሯሯጥ ከቅዳሴ ውጭ ራሱ ቅዱሳን ቤተ ክርስቲያንን አንድ ቤተ ክርስቲያን በቀን 600 በሌሊት 600 የሚጠብቋት መላእክት አሉ። ቅጽረ ግቢዋን ቤተ መቅደሱን ሳይሆን አጥሯን፣ ዙሪያዋን፣ ክልሏን የሚጠብቁ 600 መላእክት አሏት እና ቤተ ክርስቲያን ግቢ ውስጥ መሯሯጥ አይቻልም። በቅዳሴ ሰዓት ደግሞ ቅዱሳን መላእክት ይረግፋሉ መሬት ላይ እንደ ቅጠል ተጎዝጉዞ ነው እንትን የሚጠብቁት የሚያስቀድሱት። እኛ ክብር ተሰጥቶን እግዚአብሔር አክብሮን ፈቅዶልን ቆመን ነው እንደው የምናስቀድሰው። እነሱ ግን እኛ የጠላናት መሬት ላይ ወይም እኛ ያቆሽሸናል የምንለው መሬት ተቀምጠን ራሱ ልብሳችን ያቆሽሸናል እንላለን። እነሱ ግን ያን ሳይሉ እግዚአብሔር ክብር ነው የሚበልጠው ብለው ተነጥፈው ነው የሚጠብቁት። በቅዳሴ ሰዓት የሚያስቀድሱትም ተነጥፈው ነው። እኛ ግን ያን ያህል ክብር አልሰጠንም። መላእክትን ረግጠን ነው የምንሄደው። መላእክት ምናልባት የሰው ልጅ ከመላእክት ሊበልጥ ይችላል በክብር። እግዚአብሔር አክብሮን ነው ከሰማይ ሰማያት ወርዶ ፍቅሩን የገለጸልን እና በቅዳሴ ሰዓት መሯሯጥ አይቻልም። ሌላው ደግሞ ቁርባን አንድ ሰው ሲቆርብ 18 ሰዓት መጾም አለበት። 18 ሰዓት መጾም አለበት ይባላል። በአሁን ዘመን ግን እንኳን 18 ሰዓት ከአንድ ዓመት እኔ እንደማስበው ከሆነ ከአንድ ዓመት ከ6 ወር፣ 1 ዓመት ከ6 ወር የሆነው ልጅ ምናልባት ጡት ጠብቶ ሊቆርብ ይችላል። እሱንም ማታ ነው፣ ማታ ሊጠባ ይችላል። ወይ አሐዱ ከመባሉ በፊት ልታጠባው ትችላለች እናቱ። ግን በምንም ታምር አሐዱ ከተባለ በኋላ ታጠባው አትችልም። ሁለተኛ አንድ ሰው ሊቆርብ የሚገባው ኪዳን አድርሶ ቅዳሴ አስቀድሶ ነው ሊቆርብ የሚገባው። የእኛ እኩያ አንድ ቀዳሽ እንደሚታዘው ከሆነ እስከ 16 ሰዓት ጾሞ ነው ቅዳሴ ሊቀድስ የሚገባው። ወይ ዲያቆን ቄስ የተባለ ከዛም በላይ ያሉ ቅዳሴ የሚቀድሱ ሰዎች 16 ሰዓት ሊጾሙ ይችላሉ። ምናልባት እነሱም ስለሚጮሁ ምዕመኑም ይጮሃል፣ ተሰጥኦ እንመልሳለን። ከዛ ውጪ በአብዛኛውን ስርዓት ቀዳሽ ነው የሚያከናውነው። ምዕመኑ ቆሞ ሊያስቀድስ ይችላል፣ ሊቀመጥ ይችላል። አንድ ቀዳሽ ግን ሲቀድስ በፍጹም መቀመጥ አይችልም። በፍጹም ምንም በምንም ተአምር። ምናልባት እሁድና ቅዳሜ ወይ በሌሎች በዓላት ስብከት ሊሰበክ ይችላል። ቁርባን ካለቀ በኋላ አድነኑ ከመባሉ በፊት ሊሰበክ ይችላል። በዛን ሰዓት ሊያርፍ ይችላል ያ ቀዳሽ። ግን ከዛ በፊት ቁርባኑን አውጥቶ ምዕመኑን እስከሚያቆርበት ሰዓት ድረስ ምንም ቢሆን መቀመጥ አይችልም ቀዳሽ። እና ለቀዳሽ 16 ሰዓት፣ ለአንድ ቆራቢ ቁርባን ለሚል ሰው 18 ሰዓት ያስፈልገዋል ግዴታ። ንጽህናውን ሊጠብቅ ይችላል፣ ያ የሚቆርብ ሊጠብቅ ይገባል። እንደገና የማየው አሁን በእናቶች፣ አባቶች ላይ እንኳ የለም። አባቶች ይህን ስርዓት አያደርጉትም። ለአባቶች መደገፍ ፈልጌ ሳይሆን እናቶች ናቸው በአብዛኛው ጊዜ የሚያቆርቡት። ቤተ ክርስቲያን ውስጥ ብስኩት፣ ጁስ፣ ሌሎችም ሌሎችም ነገር ዳቦ የመሳሰሉትን ካቆረቡ በኋላ ልጆቻቸው ይሰጣሉ። ከቤተ ክርስቲያኑ 40 ክንድ ርቆ ነው ያን ነገር ሊሆን የሚገባው። እንኳን እሱ እኮ ቀዳሽ ካህናት ራሱ እኮ ምግብ የሚመገቡት ወይም ከቆረቡ ከቀደሱ በኋላ አፋቸውን የሚፈቱት 40 ክንድ ርቆ ደጀ ሰላም የሚባል አለ። 40 ክንድ ርቆ ነው የሚሰራው፣ ተለክቶ ነው፣ ሳይለካ አይሰራም። ሰው ክንድም አይሰራም፣ በመላእክት ክንድ ነው የሚለካው። ያው መላእክት ተገልጸው ለእኛ ባይለኩልን ያው አባቶች ያውቃሉ፣ ትልልቅ አባቶች እዚህ ጋ ይሰራ እዚህ ጋ ይሁን ይላሉ። እኛ ባናውቀው ሚስጥሩም ማለት ነው። እና በቁርባን ላይ ምግብ አይሰጥም። ሁለተኛ ወላጆች ልጆቻቸውን ለቤተ ክርስቲያን ከተው ማስተማር ያለባቸው ስለ ቁርባን ራሱ ይማራሉ። አንድ ሰው ሲቆርብ ቁርባን አይላመጥም፣ ስጋው ደግሞ አይላመጥም። ምናልባት ጸበል ቅዳሴ ጸበል እኮ የሚሰጠው እንዳያንቀን ዝም ብሎ ነው የሚዋጠው፣ ይዋሃዳል፣ በራሱ ጊዜ ነው የሚዋሃደው መለኮት ስለሆነ እንዳያንቀን። ሲላመጥ እመቤታችንና ጌታችን ያዝኑበታል ይባላል። ያዝኑበታል። በቅዳሴ ጸበሉ የሚሰጠን ምድራችን ላይ ወርዶ እንዳይቀር ወደታችን እንዲወርድ ነው እና ያ ቁርባን አይላመጡም። ይህም ቢያውቁ ልጆቻቸውን ተለቅ ተለቅ ያሉትን ከእኛም አነስ ሊሉ ይችላሉ። ምናልባት ከ12 ዓመት በላይ የሆኑትን 18 ሰዓት እያጾሙ ቢያቆርቧቸው፣ ሌሎቹንም ሰዓት እየመደቡላቸው ቢያቆርቧቸው ጥሩ ነው። አካላችን ንጹሕ ሆኖ የክርስቶስን ስጋና ደም ብቻ ለመቀበል ነው ዝግጁ መሆን ያለበት። ስንቀበል ንጹሕ መሆን አለበት። ሌላው ደግሞ አንድ ሰው ከ7 ዓመት በላይ ኃጢአት ይሰራል። ልጆቻቸውን 12 ዓመት ከሆናቸው በኋላ የንስሐ አባት ቢሰጧቸው፣ ዘመኑ የሰለጠነ ነው፣ አባቶች ይችላሉ። ምናልባት የድሮዎቹ ኋላ ቀር ስልህ ኋላ ቀር ላችሁ ፈልጌ ሳይሆን ልጅ ኃጢአት አይሰራም ይባላል በቤተሰብ። ምን አውቀው ምን ሰርተህ አንተ ይባላል። ግን አይባልም። ከ7 ዓመት በታች ያለው ቢሰራም አያውቀውም፣ አያስብም፣ ምንም ማሰብ አይችልም። ሊያስብ ይችላል፣ ግን ኃጢአት ይሁን ምን ይሁን አይለይም፣ እሳት ይሁን ውሃ ይሁን አይለይም። እና ከ7 ዓመት በላይ የሆኑት ንስሐ ቢገቡ፣ 12 ዓመት ከሆናቸው ደግሞ ንስሐ አባት መያዝ ይቻላል። ከ12 ዓመት በላይ ንስሐ አባት እየያዙ ልጆቻቸው ንስሐ እየገቡ በቤተ ክርስቲያን ቢያድጉ ብዬ አስባለሁ። እና ደግሞ እሱ በተናገረው ላይ ሱሪ ምናምን በተባለው ላይ አንዳንድ አስተያየቶች ይመጣሉ። መነኩሴ ቀሚስ ይለብስ የለ እንዴ ይላሉ። ጳጳስ ቀሚስ ይለብስ የለ እንዴ? እንኳን እሱ ይቅርና እኛ ስንቀድስ እንደ ቀሚስ ያለ ልብሰ ተክህኖ እንለብሳለን። ያ ቀሚስ አይደል እንዴ ይላሉ። ወይም ልብሰ ተክህኖ እዚህ ጋር ተቀዶ ካዩት ቀደዳለሁ ቀደዋለን። ተቀዶ ካዩት ቀዳችሁ የለ እንዴ ቀድ ቀሚስ ለምን ነው አትልበሱ የምትሉት ይላሉ። ግን ክርስቶስ እኮ ቀሚስ ነው የለበሰው። መቼም እግዚአብሔር ሰማይና ምድርን ፈጠረና እኛም ሰማይና ምድርን አስመስለን የሆነ ነገር ብንፈጥር ተው ይሄ እግዚአብሔር መገዳደር ነው ብለን ብንነግራቸው እግዚአብሔር ፈጥሮልን እንዴ እና እግዚአብሔርን አትፍጠር ልንለው ነው? እሱ እኮ የእግዚአብሔር ስራ አያገባንም።
አንዳንድ ሰዎች አሁን በማያገባ እንገባለን እንኳን እሱ የዘመናችን ሰዎች ሰው እንፈጥራለን ያሉ ከእግዚአብሔር ጋር ይሄ ራሱ ከእግዚአብሔር ጋር ትግል መግጠም ነው። የማይሆነውን ይሆናል ማለት ነው። እግዚአብሔር ትዕግስተኛ ሆኖ እንጂ እስካሁን ያጠፋን ነበር እንደ ሰዶምና እንደ ገሞራ። ግን አባቶች ካህናት ይልበሱ፣ ስርዓት አላቸው። እኛም ማናውቀው ስርዓት አለ። ያም ማወቅ ከፈለጉ ሲደርሱበት ወንዶች ከሆኑ ተምረው እኮ ምንኩስና መቀበል ይችላሉ። በብሉይ ኪዳን በዘር ነበር ክህነት የሚሰጠው። በአዲስ ኪዳን ግን እግዚአብሔር ለመረጠ ሁሉ ነው። ችግር የለውም። ንጹሕ ከሆኑ የሚያስነቅፉ ኃጢአቶች አሉ። መግደልና መዘሞት ድቁናን ከድቁና በላይ ያሉ ማዕረጋትን የቤተክርስቲያንን አያሳጡም፣ ያጠፋሉ። ምናልባት ዘሙቼ ንስሐ ገብቻለሁ የለም፣ አይቻልም። የሕሊናችንን ኃጢአት ያጠፋው እንጂ የሕሊና ድንግልና ይሰጠን እንደሆነ እንጂ የትክክለኛ እንትናችን አይሰጠንም። እና ይህም ማወቅ ከፈለጉ ከኃጢአት ንጹሕ ሆነው ወይም ወደ አባቶች ቀርቦ ደግሞ ከኛ የበለጠ ይማሩታል። ያም ቢያውቁት ጥሩ ነው ብዬ አስባለሁ።
ቃሎት ያሰማልን። በጣም እናመሰግናለን። በመጨረሻም እንግዲህ ለዚህ ደረጃ ያደረሷችሁ እንደዚህ የበሰለ ዲያቆን የበሰለ ልጅ እንድትሆኑ ያደረጓችሁ የኔታ መምህር አእምሮ ናቸውና እስቲ ለየኔታ ፍቅራችሁን እኔ አንድ የቴሌቪዥን ፕሮግራም ላይ ሁል ጊዜም ሲል በጣም ደስ የሚለኝ አባባል አለ። ለምትወዷችሁ ሰዎች ፍቅራችሁን ሳትገልጹላቸው፣ መልካም ለሰሩላችሁ ሰዎች ሳታመሰግኗቸው፣ ለበደላችኋቸው ሰዎች ደግሞ ይቅርታ ሳትጠይቋቸው እቺ ቀን አትለፍ ይላሉና ለየኔታ ያላችሁን ፍቅር እኔ ላቀው እችላለሁ። ግን እስቲ ለየኔታ ያላችሁን ፍቅር ለየኔታ ምናልባት የኔታ ይሄንን ፕሮግራም ይከታተሉታል ብዬ አምናለሁ እና የእርሶ ፍሬ ናቸው ዛሬ እዚህ ጋር መጥተው ለሕዝቡ ለምእመኑ የሚሆን ነገር እየተናገሩ ያሉት እና እስቲ ፍቅራችሁን ግለጹላቸው።
ይህንን ጥያቄ ባትጠይቀኝ ደስ ይለኝ ነበረ። ግን ከጠየከኝ እኔ የኔ መምህር የኔታ አእምሮን ተነስቼ ባመሰግናቸው ደስ ይለኛል። የኔታ አእምሮ በጣም አመሰግናለሁ።
እስቲ ፍቅርህን ግለጽላቸው ምን እንዳደረጉልህ።
አይ የሚያስተምሩን የትም አድባራት ቢሆን በብር ነው የሚያስተምሩት። በብር ፍቅሩ ሳይኖራቸው ማለት ነው። እሳቸው ግን ያለ ብር በፍላጎታቸው ከቤታቸው ድረስ ብቻቸውን መጥተው የቤትም ጉዳይ አለ እሱንም ጥለው መጥተው እኛን ቁጭ ብለው በማስተማራቸው በጣም ፍቅሬ ልገልጸው እፈልጋለሁ። ግን በቃል የሚገለጽ ሆኖ አይደለም።
ይህንን መናገር ይከብደኛል። እኔ ይህን በበኩሌ ስል እኔ ለእሳቸው ስሜቴ መግለጽ አልችልም። ስል እንደ አባትም እንደ እናትም ሆነው ባህሪን የቀየሩኝ እሳቸው ናቸው። እውነት ለመናገር ያው ቤት ውስጥ ምናምን አልታዘዝም ነበር። ግን አሁን ያው ከዛ በበለጠ እሳቸው በሚነግሩኝ ነገር በጣም ተሻሽያለሁ። ይህንን በቃ እኔ መናገር አልችልም።
ግን እስቲ ስጠው ቆይ አንድ ጥያቄ እኔ ያልተመለሰልኝ ነገር አለ። አሁን በቤተ ክርስቲያን ብዙ ሰው መጥፎ ጸባይ ላይ ስትኖር አንተን ከማሻሻል ይልቅ አንተን መግፋት ይመርጣል አይደለ? በዛ ሰዓት ላይ ያደረጉልህ መልካም ነገርህን አይተው ያደረጉልህ ነገር አለ?
የመጀመሪያው እሳቸው ነበረ የመከሩኝ። ያው ከእናቴ ጋር ትንሽ ተጣልተን ነበር። ትምህርት ቤት ትምህርት የለንም እና እንደ ድንገት ሳልሄድ ቀረሁኝ እና አዎ፣ እሷ ደግሞ ያለን መስሏትኝ ስል በጊዜው በቃ በጣም ተናደደች።
ትምህርት ቤት ማለት ነው።
እኔ ልጮት ብዬ ነው የወጣሁት። በሌሊት ኳስ ልጮት ብዬ ነበር የወጣሁትኝ። ከዛ ስመለስ እሷ በቃ አይቻልም ብላ ሄዳ እንደውም ለንስሐ አባታችን ነበር መጀመሪያ የተናገረችው። ለእሳቸው ከናገረች በኋላ ንስሐ አባታችን ደግሞ እንደ ድንገት ከየኔታ ጋር በጣም ይቀራረባሉ። ለየኔታ ነገሯት፣ ለየኔታ ነገሯቸው። ከዛ የኔታም ወደ ሽንት ቤት ይዣቸው ሴት ነበር ይህንን ነገር የነገሩኝ። ያው እሳቸው ከነገሩኝ በኋላ በጣም ተለውጫለሁ። ግን እሳቸውን እኔ ማመስገን በጣም ነው የሚከብደኝ። ይቅርታ አድርግልኝና የምገልጽበት ቃል የለኝም። እሳቸውን እኔ ምንም ማለት አልችልም።
ይከብዳል ቃሉ።
እግዚአብሔር እንግዲህ ሁላችሁንም ዛሬ እንዳየናችሁ ነገ ደግሞ የተሻለ ቦታ ላይ ሆናችሁ እንደምንገናኝ አምናለሁ። የተሻለ ቦታ ላይ ስትሆኑ ደግሞ ከልባችሁ ሰሌዳ ላይ የማይጠፉ አባት ናቸው ብዬም አምናለሁ። ትልቅ ነገርም እንደምታደርጉላቸው አምናለሁ። እና እስቲ ኃይሌ ፍቅርህን ግለጽላቸው።
አዎ ሲጀመር እኔ ለየኔታ ፍቅርን ግለጽላቸው ብትለኝ እንዴትም ብዬ አልገልጽላቸውም። የሆነ ነገር ብናጠፋም እንደ እናትም እንደ አባትም ሆነው ይመክሩናል። ያው የእኛም የሆነ ነገር ማድረግ ስንፈልግ ከእሳቸው ፈቃድ በቀር ምንም ነገር አናደርግም። አታድርጉ ካሉ አናደርግም። ለእኛ ጥሩ ነገር ሲሆን አድርጉ ሲሉን ደግሞ እናደርጋለን። ይሄ መሆን ያለበትም ስርዓት ነው። እና ለእሳቸው እኔ አለ አይደለ የሆነ ፍቅርን ግለጽላቸው ብትል እኔ እሳቸው ከእናቴም ከአባቴም ከሁሉም በላይ ናቸው። በቃ አስተማሪም ናቸው። በቃ እኔ እንዴትም ብዬ ፍቅራቸውን ልገልጽ አልችልም። እንደ ሁሉም ነገር ሆነው ነው። እንደ ጓደኛ ብትልም እንደ ጓደኛ ብለው ሳቅህን ቀልድህን አብረው ይስቃሉ። ጨዋታ ልንጫወት ብንም እንጫወታለን። በቃ ያው እሳቸው እንዴትም ብዬ እንትን ልገልጻቸው አልችልም። እና ከእሳቸው ላይ ደግሞ ተማሪዎቹን እንዲሁም ወንድሞቼን ማመስገን እፈልጋለሁ። አሁን እኔ ክፍለ ሀገር ነበር የምኖረው እና ክፍለ ሀገር ቤተክርስቲያን ቢሄድም ምንም ነገር አላውቅም። ቤተክርስቲያን ሲጀመር የሚሄደው ለጥምቀት ለመጨፈር እንደዚህ ነው እንደሚሄደው። ቤተክርስቲያን ያወቅኩት ይኸው እንዲሁም አብነት ትምህርት ቤትን ያወቅኩት እዚህ አዲስ አበባ ከመጣሁ ነው። ቤተክርስቲያን ቢሄድም በስመ አብ ብዬ እንኳን መሬት አልስምም። ምክንያቱም ምንም የሚታወቅ ነገር የለም። ስለዚህ እዚህ ያሉት ወንድሞቼ እዚህ ላደረሱኝም ለየኔታም ሁሉም ማመስገን እፈልጋለሁ።
እሺ አመሰግናለሁ። የኔታ ፍቅር ግለጽ ብትለኝ አልችልም። እውነት እንነጋገር ከተባለ የኔታን መግለጽ አይቻልም። በቃ አባቴ ከሞተ በኋላ እንደ ስጋም እንደ መንፈሳዊ አባትም ሆነው ያሉኝ እሳቸው ናቸው። ይቅርታ፣ የኔታ ማለት ያው አይነ ስውር ናቸው እና ለእኛ ብለው ጭቃ አቧራ ተሸክመው እያደናቀፋቸው እየወደቁ እየመጡ የሚያስተምሩ አባት ናቸው እና መግለጽ አልችልም።
እንግዲህ የኔታን ብድር መመለስ የምትችሉት እናንተ ዋጋ እንደተከፈለላችሁ ማሰብ ነው አይደል? ያለ ዋጋ እዚህ አልመጣችሁም። ያለ ዋጋ እዚች ጋር ቁጭ ብላችሁ እንኳን ለሕፃናት አይደለም ለአዋቂ የሚሆን ነገር አልተናገራችሁም። ዋጋ ተከፍሎላችኋል። እንግዲህ ዲያቆን እንደነገረን የኔታ በጭቃ ላይ በክረምት ሳይሉ በጋ ሳይሉ ምን ሳይሉ በእናንተ ልብ ውስጥ ብቻ አይደለም ይሄ ነገር ያለው፣ በነ ወንድማችን ይድነቅ፣ በነ ሚኪያስ፣ በትልልቆቹ በነ አብርሃም፣ በነ ዲያቆን ይግረማቸው ልብ ውስጥ እንኳን ትልቅ ቦታ ነው ያላቸው። ታውቃላችሁ ይሄንን። እና እናንተ ደግሞ አድጋችሁ የእነሱን ብድራት የምትከፍሉትኝ ለእነሱ ዕቃ በመግዛት የሆነ ነገር በማድረግ አይደለም። እናንተ የሆነ የምታፈሩት ፍሬ አለ አይደል? ነገ ያቋቋም መምህር መሆን ፈልጋለሁ ያላችሁት እዛ ቦታ ላይ ስትደርሱ የኔታን ከዚህ በላይ የሚያረካ ከዚህ በላይ የሚያስደስት ነገር አይኖርም። እና በዛ ነገር ላይ ሆናችሁ ደግሞ እግዚአብሔር መጨረሻው እንዲያሳምርላችሁ እንደው ስለ ድንግል ማርያም ብሎ የእናንተን መጨረሻ ለእኛም እንዲያሳየን መልካም ፍቃድ ይሁንልን። በመጨረሻ ላይ ቀረ የምትሉት እንደው ይሄንን ብንል ደስ ይለናል በጋራ የምትሉት አንድ ዜማ ካለ ደስ ሄደን ከዚህም ስሜት ወጥተን እኔም ጥሩ ያልሆነ ስሜት ውስጥ አስገባች። እስቲ የመጨረሻ የምትሉትን ዜማ ተነጋገሩና።
ሉያ ሃሌሉያ ለአብ ንሴብሖ ሃሌሉያ ወለመንፈስ ቅዱስ ሰአሊ ለነ ማርያም ንጽሕት በድንግልና አልባቴ ሞስና ጸምረ ጻዕዳ ራቆ ደመና ሱራፌል ወኪሩቤል ይኬልልዋ።
ቃለ ሕይወት ያሰማልን። እንደው እንደ አንድ አፍታ የኔታ በፋንታ ደብረ ጽጌ ቅዱስ ሩፋኤል ሲያስተምሩ የሚወዱት ዜማ ይኖራል። ወይንም ደግሞ እስቲ የኔታ እንደሚያስተምሯችሁ አንዴ ለተመልካቾቻችን የአብነት ትምህርት ቤቷን እዚች ጋር እንስራት እስቲ። ዲያቆን ሌላ፣ አንተ ሌላ፣ በረከት ሌላ፣ ናሁሰናይ ሌላ በማለት።
ሰላም ለአፉከ ለዮሐንስ ዘሳምዖ ንጽሐ ሕሊናሁ ወልቡ
ኃይሌም ሌላ። ጮክ በል።
ወውእቱ
ቃለ ሕይወት ያሰማል። ውድ የማህበር ሚዲያ ተመልካቾቻችን፣ ከፋንታ ደብረ ጽጌ ቅዱስ ሩፋኤልና የቅድስት አርሴማ አብያተ ክርስቲያን የአብነት ትምህርት ቤቶች ጋር እያደረግን ያለነው ቆይታ ይሄንን ይመስላል። ቀረ የምትሉት ነገር ካለ በመጨረሻ።
እሺ፣ በመጨረሻ ቀረ የምንለው ነገር ካለ የምንማርበት አካባቢ ያው ገና አዲስ ገቢዎች ስለሆኑ ባለሀብትም ምናምን ቢኖርም አዲስ ገቢዎች ቤተክርስቲያንም ያን ያህል እንትን ያላለ ስለሆነ መማሪያ ቤትና ማደሪያ ቤት የለንም። ቦታ ቤተክርስቲያኑን ጠይቀናል። ምናልባት ባለሀብቶች መታችሁ ብትረዱን፣ ለእኛ ሳይሆን ምናልባት እኛ ትንሽ ነገር ብናውቅም ምናልባት ወደ ሌላ ቦታ ሄዳችሁ ተማሩ ወይ ወደ ገጠሩ ክፍል የኔታ ሊያስተምሩ ሊልኩን ይችላሉ። ግን ወደፊት ለሚመጣው ትውልድ መማሪያ ቦታ የለምና ለነሱ ቦታ እንዲሰጥ እንድትረዱን፣ በጉልበትም በገንዘብም እንድንሰራ እንድትረዱን እና ሌላው ደግሞ በዛው አካባቢ ሆነ በሌላ አካባቢ ያላችሁ ማስተማር የምችሉ እያመጣችሁ እኛ ጋም ሆነ እኛ ጋም ብቻ ለአብነት ትምህርት ቤት ያለው በየቦታው ሊኖር ይችላል። ባለበት አካባቢ ልጆቻችሁን ብታስተምሩና ተተኪ ትውልድ ብታፈሩ ብዬ መልእክቴ ይሄ ነው።
ቃለ ሕይወት ያሰማልን። ቀረ የምትሉት የለም?
እኔ ሌላ ቀረ የምለው ነገር ቢኖር አንደኛ ነገር እሱ ወንድሜ እንዳለው ቦታ ነው። የምንማረው ፀሐይ ላይ ዝናብ ከሆነ መማሪያ የለንም። በዛ ምክንያት በጣም ብዙ የአብነት ትምህርት መማር እየፈለጉ የማይማሩ አሉ፣ የቀሩ ወደ ቤታቸው የቀሩ አሉ። በዛ ምክንያት ቦታ ቤት ያስፈልገናል እና ይህን ሰማችሁ እንድትረዱን እና ሌላ ደግሞ መማሪያ መጽሐፍት የሉንም። በአብነት ትምህርት ቤቱ ስር ምንም መጽሐፍት የሉም እና እሱንም ማገዝ የምትፈልጉ ሰዎች ካላችሁ ብትረዱን ደስ ይለኛል።
እንግዲህ የዲያቆናቱን የታዳጊ ሕፃናቱን ድምፅ የምትሰሙ ሁላችሁም አብነት ትምህርት ቤት የቤተ ክርስቲያናችን የጀርባ አጥንት በመሆኑ ሁላችንም ልንረዳቸው በገንዘባችን፣ በጉልበታችን፣ በጊዜያችን ልናግዛቸው ይገባልና እንደው በአብነት ትምህርት ቤቱ ስም እንዲሁም በእናንተ ስም በየኔታም ስም ደግሞ የመምህር የኔታን እነሱን እዚህ ሊያበቋቸው መምህር ስልክ ቁጥር ከስር ጽፈናል። በዛም በስተጀርባ ደግሞ የአብነት ትምህርት ቤቱን የአካውንት ቁጥር በዚሁ ስር ማግኘት ትችላላችሁ። ደውላችሁ የኔታን ማናገርም ትችላላችሁና የኔታ ትምህርቱ እንዲቀጥል በፀሐይ በዝናብ ነው እየተማሩ ያሉትና በፋንታ ደብረ ጽጌ ቅዱስ ሩፋኤል እና የቅድስት አርሴማ ቤተክርስቲያን የሚማሩ ወጣቶችን ወይንም ደግሞ የታዳጊ ሕፃናቱን ድምፅ የምትሰሙ ሁላችሁም እንድትረዷቸው እንድታግዟቸው በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። የነበረን ጊዜ ይህን ይመስላል። ሁላችሁም ይህንን ሚዲያ like፣ subscribe፣ share በማድረግ ፕሮግራማችንን ደግፉ ስንል በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። መዓልቱን የባረከ ቀኑን የባረከ አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ሰላም።